ወደ መጀመሪያው ጥያቄ ላምራ።
ጥያቄ ለመጠየቅ ፈቃድ ያስፈልጋል። ዝም ብሎ መጠየቅ አይቻልም። እጅን ታወጣለህ።
እንደው ለመቆየት ያህል።
እኔ ስፈቅድ ነው።
ከፈተና ወደ ፈተና።
አንተ እኮ ወታደር ብትሆን እኮ አንተ አቋም ምናምን እኮ ጥሩ ነው። ጥሩ ወታደር እኮ ይወጣል። መብላት አቅቶ ነው እንጂ ምግብ ጠፍቶ አይደለም።
ምን ጉድ ውስጥ ነው የገባው?
ዓለም አቀፍ ነው።
በእያንዳንዱ ቦታ ላይ ችግር አያጣውትም።
የኢትዮጵያ ሕዝብ አገሬ ተወረረ ሲባል ቆመጥ ያለ ቆመጥ፣ ገጀራ ያለ ገጀራ ይዞ ነው።
የጦር አካዳሚ ቆይታው ምን ይመስል ነበረ?
መሪዎቹ እዚህ እያሉ ተኩስ ከፈቱ።
ትንኮሳውን እነሱ ነው የጀመሩት።
በሰላም እንዲያልቅ ብዙ ጥረት አደረገ። እነሱ ግን ሊቀበሉ አልቻሉም።
ቀጥታ ወደ ጦር አልተቀላቀሉም ነበረ። ምክንያቱ ምንድን ነው?
ጃንሆይ ራሳቸው ናቸው ይህን ቃል የገቡት።
መቼስ እንደ እርሱ ያለ ትልቅ ሰው መጽሐፍም የጻፈ።
ከእነሱም ጋር ተነስተን ዳንስ ቤት መሄድ ጀመር። መለዮ ያደረገው ሁሉ ፖሊስ ነው ለኔ።
ውትድርናውን ጀምረውታል።
በቃ።
የታሪካቸው አለላ ሲመዘዝ ልክ እንደተዋደቁላት አገር የተለቀ ነው። ከማሳያዎቹ መካከልም ላደረጉት አስተዋጽኦና የጀብዱ አበርክቶ በ1972 ዓመተ ምህረት በሰራዊቱ ውስጥ የመጨረሻ ከፍተኛ የሆነውን የህብረተሰባዊት ኢትዮጵያ የጀግንነት ሜዳይ ወደር ለሌለው ጀግንነት በሚል የተሸለሙት ምስክራቸው ነው። ስለ ሌሎችም ጀብድና ሽልማቶቻቸው የሰማ ሀገር ወዳድ ሁሉ በእርግጥም ላይደነቅባቸው አይችልም። እንዴት ቢሉ እሳቸው የመረረ ሐሞት፣ የቆፈጠነ ማንነት አበርክቶት ያላቸው ጀግና ስለሆኑ ነው። ከ1953ቱ ከቀዳማዊ ኃይለሥላሴ ሐረር ጦር አካዳሚ የእጩ መኮንንነት ጀምሮ እስከ 1980 አዲስ አበባ ጦር ኃይሎች አካዳሚ የአዛዥነትና የመምሪያ መኮንንነት ትምህርት ድረስ በሚነበበው የእውቀት ሰሌዳቸው ላይ አይኑን ላማተረ ከሀገር ውስጥ እስከ ውጪ ድረስ ስለቀሰሟቸው አያሌ ጥበቦች መረዳት አያቅተውም። 1956 ምስራቅ ኢትዮጵያ ኦጋዴን ደገሃቡር በሦስተኛ ክፍለ ጦር 25ኛ ሻለቃ ከመቶ መሪነት ጀምሮ እስከ 1983ቱ መጨረሻ ሰዓት ላይ የቴዎድሮስ ሰራዊት አዛዥ እስከ መሆን የደረሱበትን የኃላፊነት እርካብ መመልከት የሚሻ ሁሉ አንገቱን ቀና ማድረግ ግድ ይለዋል። ምክንያቱም እሳቸው የጀግንነት ታሪክ ሰገነቱ ላይ ፍርጥም ብለው ይታያሉና ነው። ከፍታን ደግሞ ቀና ካላሉ በቀር ማየት አይቻልም። እኒህ ክቡድም ክቡርም ሰው የሆኑ የዛሬው የሰዋዊ መጽሐፋችን ተነባቢ ማናቸው ለሚለው ጥያቄ መልስ ስንሰጥ እጃችንን ለሰላምታ እንደ መለዮ ለባሽ ሽቅብ ባናነሳም ግና ልባችንን ቦግልም በሚያደርግ አክብሮት፣ ደማችንን በሚያሮጥ የትህትና ፍርሃት ስማቸውን እንጠራለን። ብርጋዴር ጀነራል ተስፋዬ ሀብተ ማርያም የዛሬው ተነባቢያችን ናቸው። ጤና ይስጥልን ክቡራትና ክቡራን፣ እንዴት ሰነበታችሁ? እንደምን አላችሁ? በ CW Film Connection ተዘጋጅቶ የሚቀርብላችሁ ሰዋዊ መጽሐፋችን አዲስ አበባ ከሚገኘው የማስነበቢያ ስፍራ ወደ ሁላችሁ መድረስ አሁን ይጀምራል። አብሮነታችሁ እስከ እልባታችን ድረስ ቢቆይ ታተርፉብናላችሁ የአክብሮት ግብዣችን ነው። ጀነራል ተስፋዬ ሀብተ ማርያም የዛሬው የሰዋዊ መጽሐፋችን ተነባቢ ለመሆን ፈቃዶን ስለሰጡን እጅግ እጅግ በጣም እናመሰግኖታለን።
እኔም እድሉን ስለሰጣችሁኝ ከልብ አመሰግናለሁ።
መቼስ የኢትዮጵያ የጀግንነት ታሪክ፣ የነፃነት ምልክት ሲነሳ የረጅም ዘመን የቆየ ጀብዷ፣ ነፃነቷ፣ ውበቷ፣ መልኳ ሲጠቀስ እርሶን መሳይ የሆኑ ሀገር ወዳዶች ጀግኖች ወዟ ስለሆኑላት ነው ያማሩት ብዬ አስባለሁ። ምክንያቱም እንደ እርሱ ያሉ ሰዎች ሀገራችን ባታገኝ ኖሮ ዛሬ ላይ የምንኮራበት፣ የምንሸልልበት፣ የምንፎክርበት የነፃነት አርማና ምልክት ደምቆ የሚታይ አይኖረንም ነበረና ለሰጡን አበርክቶ በእውነት በእውነት እጅግ በጣም አክብሮቴንም ምስጋናዬንም አድናቆቴንም መግለጽ ሻለሁ ከወዲሁ።
እኔም አመሰግናለሁ።
ወደ መጀመሪያው ጥያቄ ላምራ። እንግዲህ በዚህ በሰዋዊ መጽሐፋችን ላይ እስከ ዛሬ እንግዳ ካደረግናቸው ክቡራን ውስጥ እንደ እርሶ ያለ በመጽሐፍም በሕይወት ታሪኩ ዙሪያ የጻፈ ሰው አልጋበዝንም፣ አላደረግንም። በዚህም የመጀመሪያችንም ስለሆኑ መቼስ እንደ እርሱ ያለ ትልቅ ሰው መጽሐፍም የጻፈ ስለሆኑ በጣም ነው ደስ ያለኝና እንደው ለዝግጅታችን ለጥያቄያችን እንደ መንደርደሪያ እንዲሆነን ከትውልድ ስፍራዎት ብጀምር እወዳለሁ። የት ነው የተወለዱት? አስተዳደጉ እንደው ምን ይመስላል? ስለ እናት አባቶ ይንገሩኝ እስቲ።
እንግዲህ እኔ የተወለድኩት በ1933 ዓመተ ምህረት ነው። ይሄ መዝገብ የያዘ ነገር አይደለም። ወላጆቼ ገበሬዎች ናቸው። ማንበብና መጻፍ አይችሉም። በወቅቱ ከነበሩ ክስተቶች በመነሳት ነው እና በዚያን ጊዜ ሸዋ ጠቅላይ ግዛት ይባል በነበረው እና ጨቦና ጉራጌ አውራጃ እምድብር ወረዳ አንድ አነስተኛ መንደር ሲሰ የምትባል አነስተኛ መንደር ውስጥ ነው የተወለድኩት። አባቴም እናቴም ምንም ማንበብም መጻፍም አይችሉም። በወላጆቼ ከአካባቢው ንብረት አላቸው ከሚባሉት እንደ አንዱ ነበር የሚቆጠሩት።
ስማቸውን ይንገሩና።
አባቴ አሁን የምጠራው በክርስትና ስማቸው ነው፣ ሀብተ ማርያም ተብሎ፣ ግን በአካባቢው ስማቸው ቆትየ ጋና ነው። ጋና። የእኔም ስም ዋርጋ ነው፣ ተስፋዬ አይደለም። የክርስትና ስሜ ነው። በዛ በመንደር አሁን የምታወቀው ዋርጋ በሚለው ስም ነው። እና
የእናቶስ?
የእናቴ ደግሞ ፈርሽወት ጋጅቦ። እና እነኚህ ሁለቱም ማንበብና መጻፍ አይችሉም። እኔ ከመጀመሪያ ሁለተኛ ልጃቸው ነኝ። ለእናቴ የመጀመሪያ፣ ለአባቴ ግን ሁለተኛ ልጅ ነኝ። እና እናቴም አባቴም እኔ ነው ቶሎ ቶሎ እንዳድግላቸው በጣም ይፈልጉ ስለነበረ በወተት ነው ያደግኩት። ወተቱ ደግሞ እንደዚህ አይደለም። ላሚቷ ስትታለብ እኔ እዛ ጥጃዋን ይዤ እቆማለሁ። ልክ አልቦ ሲጨርስ ከነ አረፋው ትኩሱን፣ አንዳንድ ጊዜ እንደውም ቅቤ ጨመሩበትና
ትኩስ ትኩሱን። ወተቱ ላይ።
እንደዛ ሆኜ ነው ያደግኩት እና በዚህ አይነት ብዙ አልቀጠልኩም። ምክንያቱም በአካባቢያችን ስለ ትምህርት ይወራ ጀመረ። ሲጀመር በተለይ አንድ ልዩ የሆነ ሰው ነበሩ። ልጆቻቸው ሁሉ ዘመናዊ ትምህርት ማስተማር ጀመሩ።
እንደ ወደ ትምህርት ቤት ከመግባቶ በፊት አነሳሎታለሁ። ከዛ በፊት እንደው ለምንድን ነው ቶሎ እድግ እንዲሉሎት ፈልገው በላይ በላይ ወተት እንደው ቅቤ እያደረጉ ይሰጡ የነበሩ? እንደው ምንድን ነው የተለየ ምክንያት?
የራሳቸው ፍላጎት ነው። እኔ በእውነቱ ለምን እንደሆነ እኔ ማወቅ አልችልም። እነሱ ግን በቃ እናቴ የመጀመሪያ ልጇ ነኝ ለእናቴ፣ አባቴ ሁለተኛ ልጃቸው ነው። የእናቴ ተጽዕኖ አለ ይመስለኛል።
ስስት ነው ማለት ነው።
እና ቶሎ እንዲደርስ ነው በቃ። እና በዛ አይነት ሁኔታ ምናልባት 5 ወይም 6 ዓመት እስከሚሞላኝ ድረስ በዛ አይነት ሁኔታ ቆየሁኝ። ግን ትምህርት ገና ዘመናዊ ትምህርትም አልተጀመረም እና ይሄ የአብነት ትምህርት ቤት ነው። አብነት ትምህርት ቤት በእኛ አካባቢ የለም።
የለም።
ወደ አንድ 20 ወይም 30 ኪሎ ሜትር ርቀት ላይ ነው ያለው። እዛ ደግሞ አክስቴ ያሉ፣ እና እንግዲህ ለመማር ያለኝ እድል ምንድን ነው? እሷ ጋር መሄድ ነው። ከዛ ከቤት ወሰዱኝ፣ እሷ አክስቴ ጋር ሄደ።
ግን እርስዎ ባሉበት አካባቢ ዘመናዊ ትምህርት ቤት ነበረ። እዛ እንዳይገቡ የፈለጉ?
ሩቅ ነው ያለው። ምንድን ነው፣ ከኛ ወደ 5 ኪሎ ሜትር ይርቃል። ያ ዘመናዊ ትምህርቱ በኦርቶዶክስ ሃይማኖት ተቀባይነት አልነበረውም። ምን ስጋት ነበራቸው።
እስኪ የእሱን ምክንያት።
ይኮተልካል፣ ሃይማኖቱን ያስለውጥብናል የሚል ስጋት ስላላቸው የንስሐ አባቶቻችን፣ የአባታችን የንስሐ አባት ወደዛ እንዲሄድ አልፈቀዱም።
ትምህርት ቤቱ የካቶሊክ ስለሆነ ነው።
ትልቁ ይሄ ነው ችግር ነው። እና ስለዚህ መሄድ ያለብን ወደ አብነት ትምህርት ቤት ነው መሄድ ያለብን። ዲያቆን እንደሆን ከተቻለም ቄስ እንደሆን ነው ፍላጎታቸው። እዛ ሄድኩኝ። እዛ ስሄድ
ወደ አክሊል ሄዱ ማለት ነው።
እና እዛ ቤት አገኘ የነበረው ሁኔታ አይደለም የገጠመኝ። ትንሽ የቆጮም ደረጃው ትንሽ ዝቅ ያለ ነው። ወተት የሚባልም ነገር የለም። ቢኖርም ለእኔ አይደለም የሚሰጠው።
እንደዛ በላይ በላይ እንዳለ የለም።
ኧረ እንደውም መልኩ መታየው ነው።
ትኩስ ትኩስ ብሎ ነገር የለም።
እና የምማረው ደግሞ ትምህርት የሚባለው ዛፍ ነው። በዛፍ ስር ነው የምትቀመጥ እና ድንጋይ ላይ ቁጭ ብለህ ነው የምትማረው። እና ቄሱ ከዛ ውስጥ ትንሽ ሻል ያለውን ከተማሪዎቹ ውስጥ ለአንዱ ኃላፊነት ይሰጡታል። በቃልህ ነው። እሳቸው በእጃቸው የጻፏትን ፊደሎች በብራና ላይ የተጻፈ ነው።
በእጅ ነው የተጻፈ።
በእጅ ነው። ብራና ነው ደግሞ እንትን የፍየል ቆዳ።
ቆዳ።
እዛ ተፍቆ ሻል ያለውን አንድ ተማሪ ለእሱ ኃላፊነት ይሰጡታል። ተማሪው ደግሞ በአንድ እጁ አርጩሜ ይዞ በቃ ያችን ጠቁም እና ሀ በል ሲል ሀ ትላለህ፣ ሁ በል ሲል ሁ፣ በቃ እንደዚህ እንተጫወት ነው እና ጽሁፍ ለመማር ደግሞ ወረቀት አይታወቅም፣ እርሳስም አይታወቅም።
ፊደል
የነበረው ምንድነው? የኮባ ቅጠል፣ እሱን በሳት ይለበለብና የሚለበለው ምንድን ነው? መጻፊያው እርሳሱ እሾህ ነው፣ የአጋም እሾህ። የአጋም እሾሁ ጫፉ በሳት ትለበልበዋለህ። ምክንያቱም ሹሉ ከሆነ በጣም ይቧጥጠውና ይቀደዳል። የኮባ ቅጠሉም እንደዚሁ በቀጥታ ከተጠቀምክበት ይቀደዳል። እንዲለሰልስ እሱም በሳት ይለበልባል። የአጋም ሰውም ጫፉ ትንሽ እንትን በዛ እየቧጠጥክ ነው የምትማረው፣ ትጽፋለህ። በዛ አይነት ሁኔታ ነው እዚያ የቆየሁት። እስከ 6 ወር ድረስ ቆየሁ። እንግዲህ ኑሮ መቋቋም አቃተኝ፣ በጣም ከበደኝ።
አልተመቸትም።
ስከብደኝ የነበረ አማራጭ ምንድን ነው? አክስቴም እየከሳሁ እየከሳሁ ሄድኩ እና በወቅቱ በቃ እከክ ወረረኝ። አይኔ ሁሉ በቃ እከክ ብቻ ነው፣ ስራዬ ብቻ ማከክ ነው። እኛ ፈሩ ይሞታል ብለው ስለሰጉ አክስቴ ወደ አባቱ መልስልኛል ለልጃቸው። በበቅሎ እኔ ከኋላ
ከኋላ ተፈናጠው
ተፈናጥቼ ቤቴ ይዘውኝ ሄዱ። ቤቴ ሲሄድ እናቴ ነች የነበረችው ቤቴ ያገኘኋት፣ አባቴ አልነበረም። ስታይኝ በቃ ይቺ የእንትን የፍየል ቆዳ የበግ ቆዳ እንትን ተለስልሶ ነው የምትለብሰው፣ ጥብቆ የለም።
የለም።
ያቺ ቆዳዋን ነው የምትለብሰው እና በአንድ በኩል ነው ግማሽ ጎኑ ነፃ ነው፣ ግማሽ ጎኑ ነው የሚለብሰው
ራቁት ባዶ ነው።
እና እነዛ ለብሼ የመጣው ስታየኝ እናቴ በጣም ጮኸች፣ አለቀሰች። ከሳው ፊቴ ሁሉ ከኮረሰ እና አሁን ያለው እድል ምንድን ነው? እኔን መጋረጃ ተሰርቶ እዛ ማስቀመጥ ነው በቃ
እንዲደበቅ እንዲሉ
በቃ ሰው እንዳያየኝ። ምክንያቱም ይሄ ሁሉ እከክ ነው፣ አይኔ ሁሉ እከክ ወረሰ እና ቅቤ ተቀባው፣ ታጠብኩ መጀመሪያ፣ ከዛ ቅቤ ቀቡኝ። በቃ በላይ በላይ አንዴ ትኩስ ወተት፣ ከዛም እርጎ መጋት ሆነ። በቃ አንድ ሳምንት ድረስ ለሰው ሳልታይ በቃ መጋረጃ መጋረጃ ልክ እንደዚህ ነው ቆየሁኝ።
እዛው ቤት ውስጥ
ከአንድ ሳምንት በኋላ እከኩ እየረገፈ እየረገፈ ሲሄድ የተሻለ ሆኖ ሲመጣ ከዛ ከሰው ጋር መገናኘት ጀመርኩ። እናቴ በቃ አካኪ ዘረፋል። ከአሁን በኋላ ልጄ ትምህርት ቤት የሚባል ነገር ንክቻ ያደርጋትም።
ምክንያቱም እናቶት የመሰለ ያው ለትምህርት ትምህርት እንትኑ ነው ብለው ነው የወሰዱት።
በቃ እንግዲህ
ለዛ ምክንያት ስለሄደ ነው።
ያ ትምህርት ፍለጋ ሄጄ ነው ይሄ ኑሮ ያጋጠመኝ።
ትክክል ትክክል።
እና በቃ ትምህርት ቤት አትሄድም አለችኝ እናቴ። አባቴ ምንም የተናገሩት ነገር የለም። እስከሚሻለኝ ድረስ ጠበቀ። በደንብ እንዳገገምኩ ሲያረጋግጥ አንድ ቀን በጠዋት በቅሎን ጫንና ከኔ ጋር ትሄዳለህ።
ከዛ በፊት ግን እዛ እያሉ ጓደኞቾት ግን ማንበብና መጻፍ ችለው ነበር አይደል?
አዎ፣ በጣም ትክክል።
እሱን ይንገሩኝ።
እነሱ ምንድን ነው፣ እነሱ ካቶሊክ ትምህርት ቤት ሄዱ።
ሄደ እነሱ ገብተዋል እዛ።
እነሱ መደበኛ ትምህርት በደንብ ተማሩ። አሁን ማንበብ ይችላሉ፣ ፊደልም በደንብ ቁጥርም በደንብ እንትን ይላሉ። መደመርም ሁሉ ጀምሯል።
እርሶ ገና ምንም ነገር አለ።
ፊደልም አለይም እንጂ።
Wow!
እና በቃ አባቴ በጣም ተቆጨ። በትምህርት ወደ ኋላ መቅረትን በጣም አናዶታል። ለእናቴ ምንም ሳይናገር አንድ ቀን በቅሎ ጫኑልኛል፣ በቅሎ ተጫንበን አንተም ከኔ ጋር ትሄዳለህ። የት ማንም አያውቅም ለእኔም አልተነገረም።
አለ። እርሶም አያውቁም፣ እሺ።
በቃ ተነሳን ሄድን። ከኋላ አፈናጠጠኝ። 25 ኪሎ ሜትር ይርቃል ትምህርት እምድብር ትምህርት ቤት ያለበት።
እርሶ
ይዘውኝ ወደ እዛ አጎቴ ያሉ እና አጎቴ ጋር ሄዱ። ለአጎቴ ነገሯቸው። እሺ አንተ ጋር ቁጭ ብሎ ይማራል። እኔ ወስጄ ማስፈጸም አልችልም። ሄድና ለቄሱ አንተ ንገራቸው እንዲቀበሉት። ይዘውኝ ሄዱ ለቄሱ ጋር። በጣም በጣም የታወቁ ለጉራጌ ማህበረሰብ ባለውለታ የሆኑ አባ ፈራንሶ የሚባሉ
የካቶሊክ ቄስ ናቸው።
የዛ ሀገር ተወላጅ ናቸው።
ተወላጅ ናቸው።
ያንን ትምህርት ቤት እንዲቋቋሙ ያደረጉ እሳቸው ናቸው። እና እሳቸው የሃይማኖት ችግር የለም፣ ኦርቶዶክስ ነው፣ እስላም ነው፣ ካቶሊክ ነው የለም። ሁሉም ብቻ መጥተው እንዲማር ነው የሚፈልጉት። ምንም ቅሬታ አልተሰማቸውም፣ ተቀበሉኝ እና እንደዛ ትምህርቴን ጀመርኩ። ከዛ እንግዲህ
እስከ ስንተኛ ክፍል ተማሩ?
እስከ ስምንተኛ።
እስከ ስምንተኛ።
እስከ ስምንተኛ ተማርኩኝ። ከስምንተኛ በዛ ብሔራዊ ፈተና ይሰጥ ነበረ።
አዎ፣ እዛም ቀላልም አልነበረም አደለ? ቆይታው ከጓደኞቹም ጋር ምናምን እንደው የነበረው የኑሮ ነገር አስቸጋሪ
በጣም ብዙ ብዙ መስዋዕትነት ነው የተከፈለው። አንደኛ አጎቴ የአባቴ አይነት ንብረት የላቸው፣ እዛም ዝቅ ያለ ነው።
ዝቅ ያለ ነው።
ሁለተኛ ደግሞ ከእሳቸው እንድኖርም አልፈለጉም። ውጣ ሊሉኝ አልፈለጉም።
አልፈለጉም። አዎ።
ይጠየቁበታል።
ልክ ነው። እንዲኖሩ
በተቃራኒ አቅጣጫ ነው። በቃ ምግብ እንዳላገኝ የሚቀርበው ምግብ ደግሞ በደንብ ስርዓቱን ጠብቆ ተዘጋጅቶ ሳይሆን በቃ መሮኝ እንዲሄድ ነው የነበረው ፍላጎታቸው። ተሳካላቸው። እኔ ትንሽ ሄድኩ። አሁን የነበረው አማራጭ አንድ ብቻ ነው።
እሺ፣ አዎ። ምን አረጉ ከጓደኞቹ ጋር?
ከቤታችን አርብ አርብ እግር እንመለሳለን። ልክ በ10 ሰዓት ነው የሚቆመው ትምህርት።
እሺ፣ በእግሮት?
አዎ፣ ከ10 ሰዓት ጀምረን ሌሊት ስንጓዝ ከምሽቱ 3 ሰዓት፣ አንዳንድ ጊዜ 4 ሰዓት ቤት እንደርሳለን። ቅዳሜን እዛ ውለን እናድራለን። እሁድ እዛ ውለን እሁድ አቀራቢ ቦታ ፈለገን እናድረና እንሄዳለን። አሁን ያደረግነው ምንድን ነው? ከቤት የሳምንት ቀለባችን እንዲዘጋጅልን አደረግን። ቆጮ ነው ይዘጋጅልናል። እሱን ተሸክመን እንሄዳለን። ሶስትና አራት ሆነን አንድ ክፍል እንከራያለን። ተከራየን እና እዛ ክፍል ውስጥ ኩራዝ ገዛን።
በጣም ነው የምትገርሙት።
ቆጯችንን ይዘን መጣን። ጎመን እንገዛለን። እዛ አነስተኛ ገበያ ያለች እሷን እንቀቅላለን።
እንደው እድሜያችሁ ግን ስንት ይሆናል በግምት?
ምናልባት የመጀመሪያ ጊዜ 8 ዓመት 9 ዓመት እንደዚህ ቢሆን ነው።
እንደ ተቀራራቢ ነው እድሜያችሁ የሁላችሁ?
አዎ፣ የአንድ አካባቢ ልጆች ነው።
ወይ ጉድ!
እና ብዙ ነን ደግሞ በዛ በዙሪያ ያሉ ወደ 30 ምናምን እንሆናለን። ይሄን ነው።
በስመ አብ።
30ችንም እያንዳንዳችን የምንግባባውን በጣም ቅርበት ያለንን ሶስት አንድ ክፍል ቤት የሚከፈለው 2 ብር፣ አንዳንድ ቦታም 1 ብር፣ 3 ብርም አለ። በቃ እንከራያለን። ከዛ ኩራዝ ገዛን፣ ናፍጣ ገዛን፣ አንዳንድ ጎመን የሚቀቀልበት ማሰሮ አይነት ትንሽ ነው።
ኑሮ በቃ።
በዛ እንደዚህ ጎምነን ቀቅለንን ያችን ቀን ቆጮን አሙቀን በቆጮ በዚህ በጎመን አድርገን እየበላን የተሻለ እንትን አለ።
ከዛ
ምክንያቱም እዛ ሰው ቤት ስንኖር እንደመጣን ደብረታችን አስቀምጠን ሳር አጨዳ ነው የምንሄደው፣ ወይንም እንጨት ሰበራ ነው የምንሄደው፣ ወይንም ውሃ ቀድተን አምጡ እንባላለን። እንግዳ ሲመጣ እግር እጠቡ ነው፣ ቡና አፍሉ ነው።
ስራ
ምንም የጥናት ጊዜ በዚህ ምክንያት ነው በቃ እኛ ጥለን ይሄን ነው።
የለም። አሁን ጊዜ ያገኛችሁ።
በቃ አሁን ምንድን ነው ረሃብ ነው ችግር የት ነፃነት አገኘን። አንድ ኩራዝ ሶስትና አራት ሆነን በዛ ዙሪያ እንቀመጣለን። በኩራዙ ዙሪያ የቻልነውን ያህል እናነባለን። የደከመው ይተኛል። ቅርብም ስለሆነ በጠዋት እንነሳና ቁርሳችንን በልተን አንድ ሰዓትም ግማሽ ሰዓትም ቢኖር አንበን ነው የምንሄደው እና በዚህ አይነት ሁኔታ ነው እስከ ስምንተኛ ክፍል ድረስ የተማርነው። ደግሞ የሚደንቀው ነገር ሁላችንም ስምንተኛ ክፍል ብሔራዊ መልቀቂያ ፈተና በሚሰጠው ሁላችንም አለ።
አለ። በጣም ይገርማል። በጣም ነው የሚገርም።
ከዛ ስምንተኛ ክፍል ጨረስን። ስንጨርስ አሁን አዲስ አበባ ነው high school ያለው በኢትዮጵያ ውስጥ አዲስ አበባ ብቻ ነው።
አዎ፣ እንደው እዚህ ጋር ማለት ነው በጣም ነው የገረመኝ። 1949 ዓመተ ምህረት የሁለተኛ ደረጃ ትምህርታችሁን ለመማር ወደ አዲስ አበባ ስትመጡ የገረመኝ ነገር ምንድን ነው መሰሎት? በትምህርትና ኪነ ጥበብ ሚኒስቴር ተመድባችሁ ነው እንትን ያላችሁት የተማራችሁት። እና እንዴ አሁን እኛ በዚህ ጊዜ ትምህርት ሚኒስቴር የሚመድበው ዩኒቨርሲቲ ነው የምናውቀው፣ ዩኒቨርሲቲ ነው ምደባው። አንተ እንትና አንተ እንትና ተብሎ ይመደባል። በዛ ጊዜ በ49 ዓመተ ምህረት ከስምንተኛ ክፍልም በኋላ የሚመድበው መንግስት ነው ማለት ነው የሚለው ነገር ገረመኝ።
መንግስት መመደብ ብቻ አይደለም፣ አዳሪ ነው።
ሁሉም እንደዛ ነው።
በቃ ምግብ፣ ልብስ፣ ሁሉም እንትን መንግስት ነው የሚችል አዎ።
የሚችለው።
እና በኢትዮጵያ ውስጥ የነበሩ ሁለተኛ ደረጃ ትምህርት ቤቶች በአዲስ አበባ አራት፣ ተፈሪ መኮንን፣ ምኒልክ፣ ዊንጌት እና መድኃኔዓለም፣ ሀረር መድኃኔዓለም እና አምቦ እርሻ ትምህርት ቤት እና ጅማ፣ ሀረር TTI። በቃ ያለው በኢትዮጵያ ምድር ያለው አዳሪ high school እነኝህ ብቻ ናቸው፣ ሌላ የለም።
ስለዚህ የዛ መንግስት ብርቅ ነው፣ ተማሪም ብዙ ስለሌለ ነው።
ብርቅ ነው፣ በጣም ብርቅ ነው። እና
ብዙ ተማሪ የለም አይደለ?
የለማ። አንደኛ ትምህርት ቤቱም የለም እኮ በክፍለ ሀገር ደረጃ እንኳን በጠቅላይ ግዛት ደረጃ እንኳን high school አልነበረም።
ነገሩ። አዎ።
እኛ በአጋጣሚ ካቶሊክ ቤተክርስቲያን ነች ያችን ቤተክርስቲያን ትምህርት ቤት ያቋቋማት እንጂ በወረዳ ደረጃ አይደለም፣ በአውራጃም የለም፣ በክፍለ ሀገር ደረጃም የለም። በጣም የተወሰኑ ብቻ ናቸው።
የሚገርም ነገር ነው። የሚገርም ነገር ነው።
እና እዛ ሄድን። እንደውም አንዳንድ ቦታ የኪስ ገንዘብ ይከፍልህ ነበር። እንደውም
መንግስት ይሰጡ ነበር፣ ልክ እንደ ዩኒቨርሲቲ እንዳሁኑ ጊዜ ማለት ነው። በጣም ነው የሚገርም።
ዩኒፎርም ይሰጣል፣ አልጋ፣ ፍራሽ፣ ብርድ ልብስ፣ አንሶላ። ምግቡ ደግሞ ቀላል አይደለም እኮ።
አዎ አዎ።
ቀይ ወጥ፣ አልጫ፣ ወተት እንደፈለክ ነው። እንትን የለም።
እሱን እንደው አንድ ላይ አያይዘው ይንገሩኝ። እንግዲህ አዲስ አበባ ከመጡ በኋላ የእርሶ ፈተና እንዲሁ የህይወት ነገሩ በጣም ነው የሚገርመኝ። ከልጅነቱ ጀምሮ ከፈተና ወደ ፈተና በቃ እርሶ ላይ ሲደርስ ነው ደግሞ የሆነ ነገር እርሶ ላይ ሲደርስ የመጀመሪያው ነገር ይፈጠራል። እርሶም አይበገሩም መቼስ። በጣም ነው የደነቀኝ። እንደው ልክ አዲስ አበባ 49 ዓመተ ምህረት መጥተው ጓደኞቾ በሙሉ አዲስ አበባ ውስጥ ሲመደቡ እርሶ ብቻ ተነጥለው የት ተመደቡ? እንደው እሱን አያይዘው ስለነበሩት ቆይታም እንደው ምቾቱም ሁኔታውንም እንደው ይንገሩ።
እኔ እንግዲህ አዲስ አበባን አላውቃትም፣ መብራትም አላውቅም፣ አይቼም አላውቅም። ኩራዝ ነው የእኔ ትልቁ መብራት። አልጋ ላይም ተኝቼ አለ መሬት ነው ሰኔን አንጥፌ ነው የምተኛው እና አንድ ጋቢ ለሁለት ለሶስት የምንለብስበት ጊዜ አንዱ ይነጥቃል እዚህ አንደኛ ይነጥቃል። አንድ ጋቢ ለሁለት ለሶስት ነው የምንለብሰው።
እንግዲህ እኔ አምቦ ስሄድ
አምቦ ነው እርሶ የተመደቡት?
አዎ፣ የተለየ እርሻ ትምህርት ቤት ነው የተመደብኩት። እና ለእኔ ሁሉም ነገር አዲስ ነው በእውነት። የኤሌክትሪክ መብራት አለ፣ ውሃ በቧንቧ አለ፣ አልጋ፣ ጥጥ ፍራሽ፣ አንሶላ፣ ደግሞ ጠዋት ቁርስ እንቁላል፣ ወተት እና በቃ እንደፈለግ መብላት።
ምን ጉድ ነው!
ምሳ ደግሞ ዶሮ ወጥ፣ አልጫ ቀይ ወጥ፣ ራትም እንደዚሁ።
ዓለም ነው ብቻ።
ሌላ አዲስ ዓለም፣ ሌላ አዲስ ዓለም በእውነት እንደው ሰምቼውም አላውቅም አይቼም አላውቅም ህይወት ነው።
ዓለም ብሬ እንዳለው አድርገው በዳሱ አይነት ነገር።
እና ማመን ማመን ነው የሚያቅት በእውነት የነበረው እንትን። ከዛ ደግሞ እርሻ ትምህርት ቤት ነው፣ ከከብት ጋር ነው፣ እርሻ ነው ብዙ ጊዜ ተዘወትረው። ግን ምንድነው composition ኑ የተማሪው አይነት ከገጠርም ቢመጡ እንደኔ አይደለም፣ ትንሽ የተሻለ ከገጠር ከተማ የመጡ ልጆች ናቸው የነበሩ። አብዛኛው ግን የአዲስ አበባ ልጅ ነው።
ያው የባለስልጣን ልጅም አለ።
እና ከአዲስ አበባም የባለስልጣን ልጅ ነው፣ የሚኒስትር ልጆች እንደዚህ የትላልቅ ሰዎች እንትን ነው። ልዩ አይነት ህይወት የሚኖሩ ሰዎች። በቀን እኔ ያለኝ አንድ ያው የሞት ሞቶን አንድ ሱፍ ልብስ ተገዛልኝ። የቀረው ያው ካኪ ነች፣ ሌላዋ ሌላ የለም። ለእኔ ይሄ ሁለቱም ብርቅ። እኔ ጫማ ያደረኩት ስምንተኛ ክፍል ጨርሼ አምቦ ላይ
ጫማ የሚያደርጉት?
በእግሬ፣ በባዶ እግሬ ነው። እና እዛ ስትመጣ ወንድሜ ክራባት ያሰሩ፣ ነጫጭ ሸሚዝ ያሉ፣ ደግሞ ጠዋት የለበሱት ሸሚዝ ከሰዓት በኋላ አይለውጥ፣ ዛሬ የተለበሰ ልብስ ነገ አይለብሱት። እና እኛን በቃ አለ ተጠየፉን በቃ።
አዎ፣ ናቋችሁ እንደው።
ገጠር ነን። ከወለጋም የመጡ ልጆች ነበሩ። ከዚህ ከአማራ፣ ከጎጃም፣ ከጎንደርም እንደዚህ መጣ ነበረ። እኛ ኦሎስ የሁለት ከገጠር መጣን ልጆች ተመሳሳይ ነው። ይብዛም ይነስም ተመሳሳይነት አለው። ቋንቋችንም አይጥማቸውም። አማርኛውም እየሰባበርን ነው የምኖረው። በቃ አመጋገባችንም አለባበሳችንም ራሱ በጣም በእውነት ተጠየፉ። ከኔ ጋር አንድ ከሌላ ከአዲስ አበባ የተመደቡ ልጆች ነበሩ። አንድ ክፍል ውስጥ አራት ነን። በአንድ ተደራራቢ አልጋ ሁለት እና አራት ሰው።
አራት፣ አዎ። እንደ ዩኒቨርሲቲ።
እና ከኔ ጋር የተመደበው ተማሪ በፍጹም አልፈለገም።
እንዲህ እንዲሉ ፈልገዋል።
ከኔ ጋር ከአንድ ገጠሬ ጋር እንዴት አድርጎ ክብረ ነክ ነው። እና ሞከረ ብዙ፣ ግን አልተቻለም፣ መለወጥ አልተቻለም። በዚህ አይነት ሁኔታ ቀጠልን። እኛ ሌላ ከተማ፣ እነሱ ቅዳሜ ዓርብ መጣ፣ ቅዳሜና እሑድ እረፍት ነው። ትንሽ 5 ብር እንደዚህ ይሰጠን ይመስለኛል የኪስ ገንዘብ። ቢራ እኮ 45 ሳንቲም ነው። እና በቃ ከተማ ይሄዳሉ፣ ይደንሳሉ።
አስረሽ ምቺው ነው በቃ።
በቃ ከሀገር ከቤትም ይዘው ይመጣሉ ብር። እና የሚያነቡት መጽሐፍ የፍቅር መጽሐፍ ነው። Tape recorder እኔ ምን እንደሆነ አላውቅም። ቴፕ ይዘው ያዘፍናሉ፣ እነሱ ይዘፍናሉ፣ ይደንሳሉ። በቃ እኔ ሌላ ምንም መጽሐፍ ማንበብ ነው በቃ የማውቀው ነገር።
ይገርማል። ማንበብ ነው። አንዳንዱ ሁሉ መኪና መጥቶላቸው አዲስ አበባ መጥተው እንትን ይሉ ነበር።
አዎ ነበሩ። በጣም ብዙ መርቼዲስ ያውም።
በስመ አብ።
እንጂ እኔ እና አንድ ጓደኛ ቅዳሜና እሑድ በቃ ወደ ጋራ መሄድ ነው ለማንበብ።
ለማንበብ።
አነበን ያችን አጥበን ነው የምንመጣው።
እነሱ ሲዝናኑ እናንተ ደብተራችሁ ላይ።
እና ፈተና ሲመጣ በቃ መፋጠጥ ነው። እኛ ምንም ችግር ኮማ ማትቀርም ብለን ገልበጥ በቀን 90 ያገኘህ እንደሆነ እሪ ነው የምትለው።
ለምን 100 አይሆንም?
እንደ አዎ እነሱ 60፣ 50 ማልፊያ 60 ነው ይመስለኛል።
ማለፉን ብቻ ነው የሚፈልጉት።
ማለፊያም ራሱ ችግር ነው በጣም ችግር ነው።
ለእነሱ።
እና ውጤት ላይ አንድ የመጀመሪያ ሴሚስተር ውጤት ሲመጣ የእኛ በቃ ከገጠር የመጣን ሁሉም የተሻለ ውጤት አመጣና አሁን በቃ ጠጋ ማለት ጀመረ ወደኛ።
ምክንያቱም እነዛ ውጤታቸው ወደቀ።
አስጠናኝ እኛንን ግን አሁን እንደ አስጠኚ ሆንን እና በዚህ ቀጠልን።
ሆናችሁ
ከዛ እየተግባባን እየተግባባን ሄድን። በእውነቱ እኛም እየሰለጠንን ሄድን እንደነሱ።
ይገርማል።
ከእነሱም ጋር ተነስተን ዳንስ ቤት መሄድ ጀመር። ቢራ መጠጣት ጀመር።
መግባባት ተጀመረ።
በቃ ይዘውን ይሄዳሉ እነሱ ብርቅና እባክህን እኔ እከፍላለሁ እና ያውም እንደው ሁለት ሶስት ሰው ነው የሚፈልግ፣ ብርቅ ነህ አንተ።
ምክንያቱም ጎበዝ ስለሆናችሁ ያለ እናንተ እንግዲህ እርዳታ
አጠገብህ ይመጣ ነው ብቻ መገልበጥ ነው እሱ ችግር የለም። እና ባለውለታ ነን። በቃ weekend ላይ ቢራ እንጋበዛለን። ዳንስ ቤት ይዘውን ይሆናል።
መዝናና።
አንድ በ2 ዓመት በኋላ እነሱን ሆነን እነሱን መስለን ተስተካከልን። በቃ።
ከተሜ የሆናችሁ በቃ።
በቃ ደንበኝ ከተሜ።
የሚገርም ነው። በጣም ይደንቃል። በጣም ይደንቃል። ግሩም የሆነ ትምህርት ነው የሰጣችኋቸው።
በጣም። እና ግን ከሰራህ ይሄ ምንድነው የላብ ውጤት ነው።
ትክክል። አንድ ሰው እንደው ገጠር ስለተወለደ ወይ ከተማ ስላደገ ሳይሆን አስተሳሰቡ፣ አመለካከቱ፣ ትጋቱ ነው የሚለውን።
ያ የንቃት ጉዳይ ነው። በእውነቱ ሰው ባለባበሱ ወይም ባኗኗሩ ልትገምት አትችልም የአንድን ሰው ችሎታ። ካመቻቸህለት አንተን ማይሆንበት ምን ምክንያት የለም።
እውነት ነው።
አንተ ሁኔታ ፈቅዶልህ ያን እድል አገኘ፣ እዛ ደረስክ። እኔ ያ ሁኔታ አልተመቻቸልኝም እና ወደኋላ ቀሩ እንጂ በሰዎች መካከል ያን ያህል ልዩነት አለ ማለት አለ።
ያ ሰው የተለየ ፍጡር ስለሆነ አይደለም።
አይደለም፣ አይደለም።
አይደለም።
ሁኔታ ፈቀደለት፣ ተመቻቸለት፣ እንትን ለማለት ቻለ።
ፈቀደለት። በጣም ይደንቃል። ይሄንንም ጭምር በተግባር አስመሰከራችሁ እንግዲህ እናንተ።
ምንም ከዛ በኋላማ በቃ ተከብረን።
ተከበራችሁ። በጣም ይገርማል። በጣም የሚደንቅ ነው። እንግዲህ በ1953 ዓመተ ምህረት ያው በ52 ጨረሳችሁ 12ኛ ክፍል አበቃ። አለማያ ኮሌጅ ገብተው በ1953 ዓመተ ምህረት ገብተው የሚማሩበት እድል ስለተጨናገፈበት ገጠመኝ ይንገሩኝ እስቲ። ምክንያቱም የመግቢያ ውጤት አሎት፣ ሳይገቡ ቀሩ። ለምንድን ነው ያልገቡት? ለምንድን ነው የተጨናገፈው?
እንደ እውነቱ ከሆነ እንደውም አለማያ ኮሌጅ የመግባት እድል የነበረን ወይ የተፈቀደልን ዩኒቨርሲቲ የተቀበለን አራት ልጆች ብቻ ነበር። ሌሎቹ የ extension service ምናምን የምን ነው እና ከዲኑ ነው ያችን ደብዳቤ የተጻፈልኝ ለአራታችን ተቀብለናሃል። በዚያን ቀን ግን በነሐሴ ወር አዲስ አበባ በነሐሴ 15 16 በደንብ አላስታውሰውም ቀኑን፣ አዲስ አበባ ግብርና ሚኒስቴር መጥተህ ቃለ ምልልስ እና interview አለ እና እዛ እንድትቀርቡ። ይህም ለምንድን ነው የተፈለገበት ምክንያት ዩኒቨርሲቲው ይተዳደር የነበረ አሜሪካን ሀገር ካለው የኦክላሆማ ዩኒቨርሲቲ ነበር የሚያስተዳድረው፣ ድጋፍ የሚያደርግለት።
ድጋፉ።
ያ በእርዳታ የመጣ እድል አንተ ቀርተህ ባዶ እንዳይቀር ለማረጋገጥ ነው። ምክንያቱም በዛን ጊዜ አንተ 12ኛ ክፍል ጨርሰህ ስራ እንደልብን የትም መቀጠር ትችላለህ። የተማረ ሰው በጣም ውድ እና የዚህ አይነት ስጋት ስለነበረ ለዚህ በእርግጥም መሄድህን ለመሄድ ዝግጁ መሆንህን አረጋግጥ በነሐሴ።
ጥረት። ይሄ 1952 በነሐሴ ወር ይላል ደብዳቤው።
ይላል። እና ከዛ እኔ አዲስ አበባ ዘመድ የለኝም። ፈተና እንደጨረስን ነሐሴ ሰኔ ገደማ ሐምሌ 1 ወር ሐምሌ 2 ወደ ገጠር ሄድኩ።
ወደ ቤተሰቡ።
ገጠር ስሄድ አባቴ በጠና ታሞ ደረስኩ። ቤት ያለችው አንዲት ታናሽ እህቴ ነች።
እናቶስ ያኔ?
እናቴ ከአባቴ ጋር ተጣልታ ሌላ ጋር ሄዳለች። እና የእንጀራ እናትም አግብቶ ነበር፣ እሷም ጥላ ሄደ።
ብቻቸውን ከእህቶት ጋር ብቻ።
ብቻ ስለነበረ በቃ እሱን ሳስታምም ውሃ ራሱን ችሎ ውሃ እንኳን መጠጣት አይችልም። ቁጭ ለማለት እኔ ወደ አንስቴ ማስደገፍ አለብኝ። ምግብ ለመመገብ ከኋላ አንድ ሰው የሚደግፈው ሰው ያስፈልጋል፣ የሚያጎርሰው ሰው ያስፈልጋል። እና እሱን ስረዳ ቆየሁ እና አልሄድኩም በነሐሴ። እና መስከረም የመጨረሻውን ጠበቅኩና መስቀልን ሁሉ በልቼ እኔ ተነስቼ በቃ አዲስ አበባ ስሄድ የስም ዝርዝራችን ተጽፏል። እና ይሄ notice board ላይ እዚያ ላይ ተለጠፈ። የእኔ ስም ተጻፈ፣ በቀይ መስመር ተሰምሮ ከጎኑ የሌላ ሰው ስም በእኔ ስም እዚያ ተጽፏል።
ተጽፏል።
ኋላ ማለት እኔ ቀረው ማለት ነው። ለ interview ስላልቀረቡ።
አልቀረቡም።
በቃ ቢሮ ሄጄ ስጠይቅ አይ አንተ ለ interview ስላልመጣ እና ዩኒቨርሲቲ ደግሞ በእርዳታ ስለሚተዳደር ቦታው ባዶ እንዳይሆን ብለን ሌላ ሰው ልከናል። አሁን አንተ ወንጂ ትሄዳለህ፣ ስራ ይሰጥሃል፣ እዛ ሰርተህ ትቆያለህ፣ በሚቀጥለው ዓመት ቅድሚያ ይሰጥሃል አለ። አልፈልግም ነው። የገንዘብ ጥቅሙም አይገባኝም። ትምህርት ብቻ ነው በእኔ አይምሮ ውስጥ ያለው።
በቃ መማር ብቻ ነው የፈለጉት።
በቃ በእኔ አይምሮ በቃ መማር ነው። አይ መሄድ አትችልም፣ ምንም ማድረግ አትችልም። እሺ እንትኔን ይሰጠኛል እኮ።
ማስረጃ።
ማስረጃ አይሰጥም። አይሰጥም። ምክንያቱም መንግስት በአንተ ላይ ብዙ ወጪ ነው ያወጣብህ እና አንተ ያንን በግብርና ሚኒስቴር ብዙ ወጪ ስላወጣብህ እዚያ ነው መቆየት አለብህ። ቢያንስ 4 ዓመት ማገልገል አለብህ እንጂ አይሆንም። ሂድና ወንጂ ጥሩ ቦታ ነው፣ ጥሩ ደሞዝ ይከፈልሃል፣ እዛ ቆየ። እኔ በጭራሽ አልችልም።
በፍጹም አይሆንም።
አይሆንም አልኩ። እና ኋላ ምንድን ነው ግራ ገባኝ። አንድ ሰውዬ አለቀስኩ። በእውነት በጣም ተሰማኝና አለቀስኩ። አለቅስ አንድ የዛው ሰራተኛ የሆኑ ሰው አገኙኝ። ምን ሆንክ አሉ። አይ እነዚህ ትራንስክሪፕት የሰጡኝ ብሎ እምቢ አሉኝ። አለማየሁን ላኩኝ ብላቸው አልልክም አሉኝ። እና ስራ ይሄዳለኝ፣ እኔ ስራ ደግሞ አልፈለግኩም። ታዲያ ምን ይሻላል? እኔ እንጃ የሚሻለኝ አላውቅም። ቆይ እና ሰውና ነገ ጠዋት በጠዋት መምጣት ትችላለህ አሉኝ። አሁን አልኩ። ጠዋት በ1 ሰዓት ናና እዛ ጋር አቁም፣ የሚኒስትሩ መግቢያ በር እዛ ጋር ቁም እና በጥቁር ማርቼዲስ ነው የሚመጡት ሰውዬው። እንደዚህ ረዘም ያሉ ናቸው።
ባለስልጣን።
የሰውየውን እንትን እንዴት ነው መኪና ሰው የሚከፍትላቸው ሁሉ። ልክ እሳቸው ሲወርዱ ጠብቅ ሄድና እግራቸው ላይ ውደቅ አሉ።
ውደቅ።
በቃ ሌሊት እንቅልፍ አልወሰደኝ። ሲገላበጥና በእውነት ነው የምልህ እና ነጋለኝ። እኔ በ12:30 እዛ ደረስኩ። ደረስኩ። እንደው ዘበኛ ምን አይ የለም እዚህ ሰው እየጠበኩ ነው። ከዚህ ወደዛ አይደለም ያባረኝ ይሄድና ዘወር ሲል ደግሞ ተመልሶ ይመጣል።
እርሶ መረጃውን ይዘዋል። እኒያ ሰውዬ እስኪመጡ እየጠበቁ ነው። እሺ።
ከዛ እንደ አጋጣሚ መጡ። ሲመጡ ልክ ከመኪና ሲወርዱ ተንጨረጨርኩና ሄድኩና ጫማቸው ላይ ወድቁ። ደነገጡ በጣም። ልጄ ምን ሆነ ምን ሆነ ምን ሆነ? አይ ይሄ አለማያ ተመድቤ ነበረ፣ አባቴ ታሞብኝ መምጣት አልቻልኩም እና አሁን ሌላ ቦታ ትምህርት ቤት እንዳልፈልግ ትራንስክሪፕት ተከለከልኩ። እዛ መሄድም ከለከሉ። እዛም አትሄድም አሉ። ሌላም ትምህርት ቤትም ሄደህ እንዳትፈልግ ከለከሉ አሉ። አዎ ና አሉ። ይዘውኝ ቢሮ ገቡ። ስምህ ማን ነው? ነገርኳቸው። ስልክ ደወሉ። የትምህርት መምሪያ ኃላፊ ጋር እንዲህ አይነት የሚባል ተማሪ ታውቃለህ አሉ። እንግዲህ ቃላት ተለዋወጡ። አሁን ትራንስክሪፕቱን ሰጠው። አሁን በል ሂድ እዛ እሱ ጋር እጅ ነሳው እና ተነስቼ ሄድኩ። አንተ ከሰስከኝ። ምን ላድርግ? እኔ እኮ ወድጄ አይደለም ያልኩት።
እና ወድጄ አይደለም ምን
ወድጄ አይደለም። ከዛ ወዲያውኑ ለጸሐፊ ነገሩ። አንድ ከግማሽ ሰዓት በኋላ ተዘጋጅቶ ተሰጠኝ። አሁን የት ነው የሚሄደው?
አሁን ትምህርት ማስረጃውን
በዛን ጊዜ ህንፃ ኮሌጅ ነበረ። ህንፃ ኮሌጅ፣ ጎንደር ጤና ኮሌጅ የሚባል ነበር። ሁለቱ ነበሩ። እና በቀጥታ ወደ ህንፃ ኮሌጅ ሄድኩ። ህንፃ ኮሌጅ ዘግይተሃል፣ ጨርሰናል።
ጀምረዋል።
ለዘንድሮ ጨርሰናል።
ለቀጣይ
ለቀጣይ ዓመት ካልሆነ አሁን አንችልም አሉ።
ቀጣይማ ምን?
ከዛ እንደገና እንትን የጎንደር ጤና ኮሌጅ ጽሕፈት ቤት ነበራቸው። እዛ ሄድኩ። እነሱም ተመሳሳይ መልስ፣ አሁን ዘግተናል፣ በሚቀጥል ዓመት አሉ። በቃ አሁን ሰማይና መሬት ተጣበቀ። በቃ ወዴት ያለ ወሰንኩ። በቃ አገር ቤት ሄጄ አባቴን አስታምማለሁ ብዬ ከዛ ከግብርና ሚኒስቴር አቅጣጫ መጣሁኝ። ቸርችል ጎዳና ነው። እዛ ስደርስ አንድ ጓደኛዬ አብረን የነበርን እሱ በዛን ጊዜ የሀረር አካደሚ የተሻለ ውጤት ያላቸው ልጆች አስገድዶ ይወስዳል። እሱ መርጦ ከወሰደ በኋላ ነው ዩኒቨርሲቲ ይቀጥር የነበረው።
አዎ፣ የእሱን እንትን ጉዳይ እንደው ሰፋ አድርገው ያውሩልኝ። ምክንያቱም እንደው ከጓደኛው ጋር ያው ከገጠሙት ጓደኛውን ካገኙ በኋላ እርስዎ ከገቡ በኋላ ያለውን ነገር ያነሱልኛል። ግን ከዛ በፊት ንጉሠ ነገሥቱ ነው እንግዲህ ያዘዙት እና ምን አይነት ቅጣት ያስከትል ነበረ? እንዴትስ ነበር ሄደው ሲመለምሉ ያለውን ነገር እሱን ይንገሩኝ እስቲ ከነኩት አይቀር።
አዎ፣ ምንድን ነው መጀመሪያ በፈቃደኝነት ማንም መሄድ አይፈልግም ውትድርና በዛን ጊዜ የተለመደም አይደለም። እና አካዳሚው ግን 12ኛ ክፍል የጨረሱ ማትሪክ ያለፈ ነው መግባት የሚችል። ማትሪክ አልፈህ ወታደር መሆን አትፈልግም፣ ማንም አይፈልግም። ዩኒቨርሲቲ ነው መግባት የሚፈልገው።
የሚፈልገው። አዎ።
ስለዚህ ምንድነው መመሪያ የተጻፈው? አካዳሚ የመለመለው ልጅ ዩኒቨርሲቲ የትም ዩኒቨርሲቲ ሄዶ መግባት አይችልም። የትኛውንም መንግስት መስሪያ ቤት ተቀጥሮ መስራት አይችልም። Scholarship ቢያገኝ ወደ ውጭ መሄድ አይወጣም። እዚህም ስራ ተደበቀን ፖሊስ አባሮ ከየትም ቦታ አንቆ ያመጣዋል የሚል መመሪያ አለ።
ያሁን በንጉሠ ነገሥቱ ሁኔታ።
እና ስለዚህ ምን ሆነ አሁን እሱ ይሄ ልጅ ተደብቆ የመንደር አስተማሪ ሆኖ ይሰራል።
ከዛ አምልጦ ማለት።
እና አጋጣሚ ቸርችል ጎዳና እሱ ወደዚህ ወደ ምስራቅ አቅጣጫ ሲመጣ እኔ ከዚያ ስመጣ እዛ ተገናኘ።
ቴዎድሮስ አደባባይ ጋር።
ከፍ ብሎ።
ከፍ ብሎ።
ትንሽ ከፍ ብሎ። እና ወደ እንትን ካቴድራል ትምህርት ቤት መሄጃ አቅጣጫ በዛ አቅጣጫ ላይ ተገናኘን ሆነ ተገናኘን፣ ተሳሳምን። እዚህ ምን ትሰራለህ አለኝ። እንትኑ አምቦ መሆኔን ያውቃል። ደግሞም እዛም elementary ም ሆኜ ጥሩ ተማሪ መሆኔን ያውቃል። እንዴት አልሄድክም አለ። አለማያ እንዴት አልሄድክም? በቃ እኔ እንደዚህ እንደዚህ ሆኖ ተጨናገፈብኝ፣ መሄድ አልቻልኩም አለ። አሁን ማስረጃን ይዘሃል? አሁን ይዣለሁ። አንተ እኮ ወታደር ብትሆን እኮ አንተ አቋምህ ምናምን እኮ ጥሩ ነው፣ ጥሩ ወታደር እኮ ይወጣሃል። እባክህ እኔ ወታደር እውነቱን ለመናገር ጦር ሰራዊትና ፖሊስ፣ ባህር ኃይል፣ አየር ኃይል አለይም።
ምንም ነገር።
መለዮ ያደረገው ሁሉ ፖሊስ ነው ለኔ። በቃ እውነቴን እኮ ነው።
በጣም ይደንቃል። ጀነራል ሆነ ምን ሆነ በቃ መለዮ
ምንም የት አመጣሁት?
ፖሊስ። አዎ።
እና እዛ እኮ army college ተከፍተዋል። ለምን army college አትሄድም? እኔ ምንድን ነው army college አልኩ። በቃ ልክ እንዳንተ 12ኛ ክፍል ጨርሰን የእሱን አላነሳልኝ። እና
እቺ ቅጣቷን ምናምን አላነሳም።
የለም እሱ እንትን እና እሱ ተደብቆ ነው ይሄን ተመልምሎ ነበር። ለምን እዛ አትሄድም? እንደ ሰውነትህም አቋምህም ለዛ የሰጠ ነው። ምንድን ነው army college? በቃ ልክ እንደ ዩኒቨርሲቲ ያስተምርሃል፣ በዲግሪ ትመረቃለህ። ከዛ በኋላ ምክትል መቶ አለቃ ትሆናለህ። መንግስት ቤት ይሰጥሃል፣ መኪና ይሰጥሃል። በቃ
ደሞዙም አለማረገው እሱ።
ከዩኒቨርሲቲ graduate እኩል ነው። በቃ 3 ዓመት ነው የምትማረው። እንዴት ታዲያ እኔ ይህን ካገኘሁ እሄዳለሁ አልኩ። እንዴት ነው የምሄደው? በቃ በዚህ ቁልቁል ውረድ፣ ጠመንጃ ይዘው የቆሙ ወታደሮች ታያለህ፣ እንዳትፈራቸዋል። ያደናብራሉ እዛ ሲሉ ቀልብህ ነው የሚገፉ። ግድ የለም አልኩት። ቁልቁል በቃ እየተንደረደርኩ ወረድኩ። ጦር ሚኒስቴር ይባል ነበር ያን ጊዜ።
እርሶ ሲሳይ ያገኘው ብለው።
በቃ ጠመንጃ የያዘ አንዱ ቆሟል፣ ሌሎቹ እዛ ጋር አንድ አራት ሰዎች ለብቻ እንትን ወደ እሱ ስመጣ ቆመ አለ። አይ ተማሪ ነኝ አልኩት። ምንድን ነው የምትፈልገው? አይ ነግሮኛል።
አዎ።
ሻለቃ አዲስ ቢሮ ለመሄድ ነው የምፈልገው። መልማይ እሳቸው ነበሩ።
አሃ፣ የእሳቸውን ስም ጓደኞት ነግሮታል።
ነገረኝና እሳቸው ጋር መሄድ ነው የምፈልገው። በኋላ አንዱን ጠራና ይዘው ሄዳለ። ጠራው፣ መጣ፣ ይዞኝ ሄደ። በራፉ አደረሰኝና ይሄ ነው ቢሮ ሂድ አለኝ። እኔ እንደዚህ አይነት ቢሮ አይቼ አላውቅም። ብቻ ነው በሩ በጣም ከባድ ነው። ብትገፋው አይገፋም። ጥፍጥፍ በቃ እንዳለ እንደምንም ከፍቱን በቀደደ እንደዚህ ሳይሆን ሩቅ ነው ያሉ ሰው።
ቢሮ በጣም ሰፊ ነዋ።
በጣም ሰፊ ነው። ከዚያ በሩቅ ማነው ግባ አሉ። ገባሁ። ይሄ ማረጉ ያኔ በብራሱ ነበር የሚወለወለው ቁልፉ ምናምን ልክ ወርቅ መለየትም አትችልም። ልክ ወርቅ ነው ያደረገ ነው የሚመስለው።
ትክክል።
የሻለቃ ማዕረጉ እዚህ እንትን አለ፣ እዚህ ቁልፎቹ ሁሉ በብራሶን የሚወለወለው እንደ እንትን ነው የሚያበራው፣ ያንጸባርቃል።
ያንጸባርቃል።
ሰውየውም ደግሞ elegant ነው፣ በጣም ቆንጆ እና ናግባ ገባሁ። ምንድን ነው አለ። ተማሪ ነኝ። ምንድን ነው የምትፈልገው? Army college መሄድ እፈልጋለሁ።
እሺ፣ በግዳጅ።
ማስረጃ አለህ? አምጣ እስኪ። ሰጠኋቸው። አገላበጡን። እንዴ ለምንድን ነው ያልሄድከው?
ምክንያቱም
የሆነውን አስረዳኋቸው። በደንቡ እንትን ብትመረጥም መጀመሪያ medical ሄደህ ተመርምረህ fit መሆንህን ከተረጋገጠ ነው
የሚገባው ወደ army።
Fit ካልሆንክ አትሄድም። ሳትመረመርም አትሄድም።
አዎ።
ኋላ እሳቸው ዛሬ ማታ ባቡር አለ መሄድ ትችላለህ አሉኝ። አዎን እችላለሁ አልኳቸው።
ምንም ሳይመረመሩ?
ምንም ነው። ኋላ ግን እኔ እኮ ምርመራ አላደረኩም፣ እባክህ ጤነኛ ነኝ፣ ችግር የለም።
ምንም ጤነኛ ነህ በቃ።
ግድ የለም ትሄዳለህ። እሺ እንትን ማስረጃ ስጡኝ አልኳቸው። አይ እሱማ አይሰጥም፣ እዛው ትምህርት ቤት ነው የምታገኘው፣ እኛ በዚህ እንልከዋለን፣ አንተ ሂድ አሉኝ።
ይጠብቃል። እሺ።
መርካቶ ሄድኩ። መርካቶ ነበረ ዘመዶች ያሉት።
እሺ።
በቃ እንትን አንድ የብረት ሻንጣ ነበረችኝ።
እሺ።
ለጋሪ ስሙኒ ነው የምትከፍለው።
ዘመዶቹ ምንም አላሉም እንዲህ ሲሉ?
ለማንም አልነገርኩም።
አልተናገሩም።
ምንም ምንም እና ስሙኒ ነው ለጋር ድረስ።
አላሉም። እሺ። ጋሪ ለጋር ድረስ።
ስሙኒ ያጣውና ያችን ብረት እንትን ሻንጣዬን በጭንቅላቴ ተሸክሜ ለጋር
በስመ አብ። ከመርካቶ ለጋር ድረስ።
በቃ ተሸክሜ።
ውትድርናውን ጀምረውታል ስልጠናውን። እሺ።
እዛ ደረስ አንድ አካባቢ ብዙ ተማሪዎች ተሰብስበው ገለጻ እየተደረገላቸው እና ተማሪዎች መሆኑ ገመትኩ።
ለጋር። እሺ።
ዩኒፎርም የለበሱ ወጣት መኮንኖች አዟ ግራና ቀኝ ቆመዋል። እዛ አስቀመጥኩት ሻንጣዬ። እንደዚሁ እንትን ስቃኝ አይቶኛል አንዱ።
እሺ።
አንድ 50 ሜትር ርቀት ላይ ወደ እኔ መጣና ምንድን ነህ አለኝ።
እሺ።
ተማሪ ነኝ አልኩት። ታዲያ እዚህ ምን ታደርጋለህ? አይ እዚህ አንድ ሀረር ልሄድ ባቡር ከዛ ትሳፈራለህ ተብዬ ነው፣ እዛ ሰዎች ታገኛለህ ተብዬ ነው። እና ተቀላቀል አለኝ። ሄጄ ተቀላቀልኩ።
እሺ።
በቃ መመሪያ ተሰጠን፣ መመሪያን ሰማን እና ማታ በባቡር ተሳፈርን። በቃ ሲነጋጋ ድሬዳዋ ገባን።
በጣም ይገርማል። በጣም ይገርማል።
በባቡርም ስሄድ የመጀመሪያ ይሄ ነው።
እንደው ምን ተሰማዎት? አሁን ባቡሩ ሲገቡ እንደው እንትን ብሎ ሲሄድ የተሰማዎት ስሜት?
ማድነቅ ነው። ሁሉም ነገር አዲስ አበባ ከተማው ራሱ ለአንተ ልዩ ነው።
ብርቅ ነው።
በዛን ጊዜ እንኳን ባቡር ያን ሰንሰለት መዓት እንደው ቅጥልጥል ያለው ነገር በዛ በቀጭን እንትን ላይ ሲሽከረከር ስታይ ማመን ያቅታል። በቃ እንጂ አንዳንድ ጊዜ እንዲህ በቃ ወደቁ
መውደቄን ያሰኝ።
ቶሎ ግድግዳውን ይዘህ ነው እንትን እና ድሬዳዋ ገባን። ድሬዳዋ ቁርስ አበሉን፣ አውቶቡስ ቀረበልን፣ ሄድን ወደ ሀረር። ሀረር እንግዲህ ጉደኛ ሀገር ነች።
በጣም እዛ ውስጥ አሁን እሱንም አንድ ላይ አያይዘው ይንገሩኝ። ከምኑ ምኑንም እንዲያነሱልኝ ፈለግኩ መሰሎት። እንደው የጦር አካዳሚ ቆይታው ምን ይመስል ነበረ? እዛ በአካዳሚው ዋና አዛዥ ስለተወሰነባችሁ ግርፋትና እንደው ስለቀረበት ምክንያት እንደ አድማ ስለተቆጠረው ነገር እሱንም እስከ እሱ ያለውን በተለይ ደግሞ ስለ ሶስቱ መኮንኖችም ጉዳይ እንደዚሁ አያይዘው እስቲ ያጫውቱኝ። እንዴት ነበር ሀረር? ምን ይመስል?
ረጅም ነው፣ በጣም ረጅም ነው። እንግዲህ ለማሳጠር እሞክራለሁ እና ምንድነው ሀረር ገባን፣ ምሳ በሉን።
ይንገሩኝ። እሺ።
ከዛ ወደ መኝታ ቤታችንን እቃችንን የምናስገባበት ቦታ ወሰዱን። እቃችንን አስቀመጥን እና አንድ ቦታ ሰበሰቡን። መመሪያ ተሰጠን። መመሪያ እንግዲህ አድርግ አታድርግ፣ ለእኛ የተፈቀደ ቦታ የት ነው፣ ያልተፈቀደ ቦታ የት ነው፣ ይህንን ዝርዝር ሁኔታ ገለጻ የሚደረግበት ቦታ ነው እና ባጭሩ ብቻ ነው የማውቀው።
እሺ።
ወዲያው ልብሳችን አወለቀ፣ ሲቪል ልብሱ ወለቀ፣ ቱታ ለበስን፣ ቀበቶ ሰፊ ቀበቶ ተሰጠን፣ የወታደር ቡት ጫማ ተሰጠን። ከዛ ተሰልፈን ተሰበሰብን፣ መመሪያ ተሰጠን። መመሪያው የመጀመሪያው ወደ ፀጉር ቤት ነው የተወሰድን። በዛን ጊዜ በወጣቱ ግማሹ ፀጉሩን ይከፍላል፣ እዚህ በእንትን በክሬም በምናምን ይደረግና ግማሹ ወደፊት ግማሹ የሌለ አይነት ቅርጽ የለም። በቃ በቃ በፀጉር ነው አንድ እንትን የምትታወቀው።
የፊልም actor መስሏል።
እና በቀጥታ ይዘውን የት ሄዱ? ወደ ፀጉር ቤት።
እሺ።
መደዳ እዚህ ጋር እንደዚህ ቁጭ ብሏል። በጣም በጣም በፀጉራቸው እንትን የሚሉ ልጆች ነበሩና ጋሼ እባክህን እንዳታሳጥርብኝ ስርስሮን ብቻ አስተካክልልኝ ብለው ጠይቁታል።
ቆራጩ።
ችግር የለም አያጥርም፣ በእኔ ይሁንብሃል። ቁጭ መጀመሪያ ተወልዶ ተመጠ ሙልጭ አልኮ ጨብ በእውነት እንዴት አለቀሰ።
በስመ አብ።
በቃ እንዳል ሙልጭ አልኮ ፊት በቃ እንዴት የሆነ እንዴት ይሄዳል? በቃ በቃ ዜሮ ነው፣ በዜሮ ነው የምትላቸው።
ይሄ ነው ልኩ።
ልኩ ይሄ ነው።
የወታደር እንትኑ አልገባቸውም ገና ማንም አላወቀም።
ማናችንም አልገባም።
አዎ እሺ።
ከዛ እንደገና ተሰበሰብን። የቅርብ አለቆቻችን በየቡድን ቡድን ቡድን ተሰበሰብን። መመሪያ ነው የሚሰጡ።
እሺ።
ከእንትኑ የመኮንኖችን ማዕረግ ጋር መተዋወቅ፣ መቶ አለቃ ምን አይነትን ይለብሳል፣ ሙሉ መቶ አለቃ፣ ሻምበል፣ በቃ እያንዳንዱ የበታች ሹም ደግሞ ማዕረጉ በጎን እንደሚያደርግ ምን አይነት መልክ እንደሆነ ይሄ ከማዕረግ ጋር ከምናምን ዝርዝር አድርግ አታድርግ፣ አሁን ዝርዝሩን አንድ የምነግርህ ነው ነገሩ። ከዛ ውጭ የለም።
በቃ ከውሃ ምንም።
ስማ አለ አንድ ነገር ጥያቄ ለመጠየቅ ፈቃድ ያስፈልጋል።
እሺ።
ዝም ብሎ መጠየቅ አይቻልም። እጅን ታወጣለህ፣ እኔ ስፈቅድ ነው። ከተቀመጥክ ለመቆም ፈቃድ ነው። ከቆምክ ለመቀመጥ ፈቃድ ነው። ሽንት ቤት ለመሄድ እጅን አውጥተህ ሲፈቅድ ብቻ ነው። ምንም ነገር አንድ እርምጃ እግርህን አሳረፍ ለመቆም ፈቃድ ያስፈልጋል። እና ከዚህ ውጭ የሚሰራ ነገር የለም።
ውልፍት የለም። በቃ
እንዲህ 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 አይነት ቦታ የመኮንኖች ቦታ ነው ድርሽ ማለት የለም። ለአንተ የተፈቀደልህ ከዚህ እዚህ እዚህ ነው። በቃ በቃ ምግብ ሰዓት በፕሮግራም ነው ተሰልፈህ ነው።
ወይ ጉድ!
ዝም ብለህ ተንደርድረህ ልክ እንደ እናት ቤት ሌማ ገልብጠህ ሌማት ገልብጠህ ከዚህ እንጀራ ጠቅልለህ በጭልፋ በሳት አበላለህ ሁሉ ስርዓቱ ከአንተ ጋር ይቀመጣሉ ሰዎች ምግብ ቤት።
የለም። እሺ።
ሹካና ወይም ማንኪያ ከሳህኑ ጋር ካጋጨ ድምፅ ከሰጠ እኔን ነው የጠራኸኝ ይላል።
በስህተት እንኳን ጓ
በቃ አንድ ድምፅ መሰማት የለብም።
አጎራረስ፣ አመጋገብ በሁለት ጉንጭ ምግብ መጉረስ አትችልም። በአንድ ጉንጭ አፍህን ዘግተህ ነው የምትበላ ይላል።
ምን ጉድ ውስጥ ነው የገባሁት አላሉም በዚህ ጊዜ?
አሁን መቼ በጣም አደንቀዋለሁ። አንድ የሰው ልጅ መለኪያው ነው የአመጋገብ ስርዓት፣ የአለባበስ ስርዓት መኖር
ግድ ነው።
በጣም ዓለም አቀፍ ነው። ይሄ የአካዳሚ ብቻ አይደለም። የአካዳሚ የሚያስተምረን ዓለም አቀፍ ሁኔታ ነው። የትም ቦታ ሄደህ አንተ ተቀባይነት እንዲኖር፣ እንድትከበር ነው። እና ያኔ ለጊዜ እንደ ቅጣት ነበረ ወሰን። ግን በእውነቱ ግሩም ግሩም የሆነ ማሰልጠኛ ትምህርት ቤት ነበር። በዓለም አቀፍ ደረጃ ተወዳዳሪ አሉ ተብለው በዓለም አቀፍ ከሚደነቁ ዩኒቨርሲቲዎች እንትን አካዳሚዎች ውስጥ እንደ አንዱ ነበር። በዓለም በጣም የሚደነቁት የአሜሪካን ዌስት ፖይንት ነው። የእንግሊዝ ሳንድረስት ነው። የፈረንሳይ ደግሞ ሳንትረስት የሚሉት እና የህንድ National Academy፣ እነኚህ በዓለም የተደነቁ የእጩ መኮንኖች ማሰልጠኛ ትምህርት ቤት ነው። የእኛ ከዛ ተወዳዳሪ ነበር።
የሚደንቅ።
ተወዳዳሪ በእውነት የሚደነቅ እዛ ነውና እያንዳንዷን ነገር አነጋገር፣ አመጋገብ፣ አካሄድ፣ አለባበስ፣ በሳምንት ፈቃድ አለ። ፈቃድ ስትወጣ እንዲሁ ዝም ብለህ መውጣት አትችልም። የቅርብ አለቃ check አድርጎ ብቁ ነህ መውጣት ትችላለህ ካላለ አትወጣም። ነጭ መሀረብ ወይም ነጭ ጨርቅ ይዝና ይሄ አንገትህ ሁሉ እንደዚህ ይፈትጋል። ትንሽ ምልክት ካለ አትወጣም።
ቆሻሻ ካለ በፍጹም።
በፍጹም ሌላ አይቀርም። ይሄ ብብትህን፣ ይሄ ታች ያለ ሰውነትህን መላጨትህን
እያንዳንዷን
በቃ ጺምህን በእጁ እንደዚህ ተከድግ እንደዚህ እንጂ ዝም ብሎ መውጣት እና እሱ ልክ ነህ፣ ብቁ ነህ፣ አካዳሚውን አታሰድብም፣ ትመጥናለህ፣ ውጣ ካልበል አትወጣም።
የለም።
No።
ወይ ጉድ!
እና በዚህ አይነት ሁኔታ ነው የተጀመረው። እንግዲህ ትምህርቱ በእውነቱ እንግዲህ
እንደ አድማ የተቆጠረባችሁ ነገር የተከሰተው
ኋላ ነው። ኋላ ምንድን ነው የሆነው? መጀመሪያ first ኮርሶች ሲገቡ ቅድም ያልኩህ በዲግሪ ነው የምትመረቁት። አንድ ደሞዛችሁ ከዩኒቨርሲቲ graduate ተመጣጣኝ ነው፣ እኩል ነው ተብለው ነው ከህንፃ ኮሌጅ እና ከ engineering ኮሌጅ ነው የመጡት አብዛኛዎቹ።
እንደዚህ ተነግሯቸው።
አንድ term ከተማሩ በኋላ ተመልምለው የመጀመሪያቸው ሲቋቋም ይህን ቃል ገብተዋል ጃንሆይ። ልክ ሊመረቁ አንድ 15 ቀን፣ እኛ ገና ጀማሪዎች ነን። በእነሱ እግር ነው የምንተካው።
እናንተ ያው በ53 ነው የገባችሁት። እንትኑ የተመሰረተው እነሱ በ53 ነው የወጡት።
እነሱ በ53 ነው የወጡት።
እናንተ ስትገቡ እነሱ ወጡ።
እኮ በ51 ነው የገቡት። 51፣ 52፣ በ53።
ትክክል።
እኛ ልክ እነሱ አካዳሚ የመቀበል capacity ው በአንድ ጊዜ 60 ሰው ነው። 3 ዓመት ነው እና እያንዳንዱ first year ያለ 60፣ second year 60፣ third year 60፣ 180 ነው capacity ው የማስተናገድ። ልክ እነሱ ሲወጡ በእነሱ ቦታ ነው ለመተካት ነው የገባ ነው።
እሺ እሺ
እና የእኛ graduation እንትን ዘገየና የእነሱ እንትን ዘገየና የትምህርት ቤቱ አዛዥ አንድ ትልቅ አዳራሽ ውስጥ ሰበሰቡንና የቀዳማዊ ኃይለ ሥላሴ የ His Majesty's order አነበቡ። አመጡ ይመጡና ከዛሬ ጀምሮ የእናንተ ደሞዛችሁ 215 ብር፣ የዛን ጊዜ የአንድ ምክትል መቶ አለቃ ደሞዝ 125 ብር ነበር። የእናንተ ደግሞ የዲፕሎማ፣ ዲግሪ ሳይሆን በዲፕሎማ ነው የምትመረቁት።
ተባለ። እሺ።
ለዲፕሎማ 90 ብር፣ በምታገኙት 215 ብር እና የሚሰጣችሁ ዲፕሎማ ነው፣ በዚህ ነው የምትመረቁት የሚል ትእዛዝ ሰጠ።
ዲግሪ ብሎ ነገር የለም።
የለም። በቃ አሁን First ኮርሶች በጣም እንትን የመጀመሪያ ኮርሶች ጃንሆይ ራሳቸው ናቸው ይህን ቃል የገቡት። በዲግሪ ነው የምትመረቁት እና የዲግሪ ተመራቂ ደሞዝ ነው የሚከፈላችሁ ብለው ቃል የገቡት። ይሄ የእሳቸው ቃል ነው የገቡን። እሳቸው ይህን ያውቃሉ ወይ? ማወቃቸውን ማረጋገጫ እንፈልጋለን። ይህን ማረጋገጫ ሳናገኝ አንማርም አሉ እነሱ። እኛ እኮ ምንም ግቡ ሲሉ መግባት ነው፣ ውጣ ሲሉ መውጣት አይገባንም። ባለቆቻችን ነው የምንመራው። አይ ይሄ እሳቸው ምንም ከዚህ ተጨማሪ ነገር የለም። የእሳቸው ቃል እንደ ጽሁፍ ነው፣ እንደ ጽሁፍ ይቆጠራል። የእሳቸው ቃል ነው እያስተላለፍ ነው። ተቀበሉ፣ አንቀበልም አሉ። ከእሳቸው መጥተው ያነጋግሩን ወይንም በእሳቸው የተፈረመ ፊርማ የያዘ ይህን ውሳኔ አሳዩን እንጂ ግን ሌላ አንቀበልም። በቃ ቢባል ቢባል የትምህርት ቤቱ አዛዥ ከአቅሙ በላይ ሲሆን የምድር ጦር አዛዥን ጠራ። እሳቸው መጡ። መጥተው እሳቸው የሚጠይቁ አይ በምንም አይሆንም፣ እምቢ አለን።
እሳቸውም አይሆንም አሉ።
Okay፣ መከላከያ ሚኒስትሩ መጡ።
በስመ
መከላከያ ሚኒስትሩ መጡና አይ እንግዲህ አሁን ወሰን አልፋችኋል፣ ትታሰራላችሁ ተባለ።
ተማሪ ሁሉ?
180።
በስመ
እና አንድ ሽቦ barbed wire ታጠረ። በመኪና ጭነው ወሰዱን። እዛ ዙሪያ በወታደር መሳሪያ በታጠቀ ወታደር።
እንደ እስረኛ።
በቃ ደመኛ እስረኛ፣ ጫማችን አወለቅን።
በስመ
ፍራሽ የለ ምን የለ፣ መሬት።
መሬት ላይ።
እና አንድ ዳቦ በሻይ ነው የሚሰጠን።
ወይ ጉድ!
ቢባል ቢባል አሁን በተናጠል አንዳንድ ሰው እኛን ሳይሆን first ኮርሶች እነሱ ናቸው ያሳደሙት የሚል እንትን ስለነበራቸው ለየብቻ ነጣጥለው ምርመራ ጀመሩ። መጨረሻ ላይ የሚጠረጥሩትን ሰው አገኙ። የዚህ ዋና አነሳሽ የነበሩት እና የቀሩት በማስጠንቀቂያ እንዲመረቁ እኛ ትምህርታችንን እንድንቀጥል ተደረገ እና እንደዚህ አልተደረገም። ከዛ እኛንም በየቦታ ያለ ነጣጥሎ ለየብቻ አስቀምጠን መረጃ ምን ተባላችሁ፣ ማን አስፈረማችሁ፣ ምን ነበር ፊርማ የሚለው ምናምን እንትን ማድረግ ጀምረው ምርመራ። እኛ ብዙም አናውቅም፣ ብዙም አታውቅም እንትን አሉ። በመጨረሻ ላይ አሳዳሚዎቹ ታወቁ። ዞሮም ሲያስፋ በጣም dynamic የሆኑ ጎሹ ወልዴ ሲባል ሰምተህ ታውቃለህ? ሰምተህ?
አላውቅም።
ውጭ ጉዳይ ሚኒስቴር ሆኖ ነበር በደርግ ጊዜ። በጣም በጣም intelligent የሆነ law ነው የተማረው እና የዓለም የ law ተማሪዎች አሜሪካን ሀገር አንድ ውድድር ነበር። በዛ ውድድር ላይ ተወዳድሮ አንደኛ የወጣ ሰው ነው። ህንድ ሀገር ተምሮ ከህንድ እንትኖች ጋር ተምሮ አንደኛ የወጣ ሰው።
Genius ነው።
Genius፣ በጣም ልዩ የሆነ። ከዛ እሱን ወሰዱና እጩ መኮንን ተራ ወታደር ነው ኦጋዴን ሶስቱ።
እሱን ጨምሮ።
አንዱ ብርሃኑ ባየህ ምናልባት ሰምተህ እንደሆነ በደርግ ጊዜ የውጭ ጉዳይ ሚኒስትርም ነበረ። ዋና የደርግ አማካሪ የነበረ ሰው ነው። አንዱ እሱ ነው። እና እነኚህ አንዱ ጦር ሜዳ ሞተዋል። እነሱ በቃ ዋጋ ደሞዝ ነው ወረወረ በተራ ወታደርነት።
ከዛ
አንድ ዓመት ከቆዩ በኋላ ግን ምህረት አድርጎላቸው መጥተው ተመረቁ።
እናንተ 40 ጅራፍ እንድትገረፉ ብለው ነበረ።
እንትኖቹ የትምህርት ቤቱ አዛዥ።
አዛዥ።
በህጉ በመተዳደሪያ ደንቡ የአካዳሚውን ህግ የጣሰ ሰው ተገርፎ ከእንትኑ ይባረራል። ስለዚህ 40 ይገረፉ እና ይባረሩ ከዚህ እነኛ አድመኛዎቹ ነው።
ከተባረራችሁ ሌላ ቦታ መግባት የለም።
ስራማ የለም፣ በቃ አለቀልህ እኮ።
በስመ አብ።
ግን ራስ ምሩ ናቸው። አይ ልጆች ናቸው። መንግስት ብዙ ወጪ አውጥቶባቸዋል። እንደዚህ ሊሆን አይችልም፣ ምህረት ያድርጉ ብሎ ባይሆን እነኚህ የአድማ መሪዎቹን ለአንድ ዓመት ተራ ወታደር ሆነ እዛ እንዲያገለግሉ ይደረግ ተባለና በዚህ ምክንያት እንደዚያ እሳቸው ናቸው ያችን አስቀሩት።
በጣም ይገርማል።
ራስ እምሩ ናቸው።
በጣም የሚገርም ነገር ነው። በ1956 ጥቅምት ላይ ምክትል መቶ አለቃ ሆነው ከሀረር ጦር አካዳሚ ከተመረቁ በኋላ ቀጥታ ወደ ጦር አልተቀላቀሉም ነበረ። ምክንያቱ ምንድን ነው?
አሁንም የመንግስት መመሪያ አየር ወለድ በ1953 53 ተቋቁሟል።
እሺ፣ እናንተ
Sorry፣ በ51። በ50 ተቋቁሟል እና አሁን እንግዲህ ሰራዊቱ ችግር ነበረው ሲቋቋም። የተቋቋመው በ1933 ዓመት ነው የተቋቋመው። ሲቋቋም ምንድን ነው የሆነው? ከአርበኞች፣ ከስደተኞች፣ ኋላ ደግሞ ምህረት ከተደረገላቸው በኋላ ከባንዳዎች የእነኚህ composition ናቸው። እነኚህ በሙሉ አርበኛም ቢሆን ገበሬ የነበረ ነው። በዛን ጊዜ ትምህርት ማንበብ እንኳን የለም።
አርበኛ የሚሉኝና ባንዳ ምናምን የሚሉኝ ያው በጣሊያን ጊዜ ወረራ የነበሩትን ነው።
Exactly። እና አብዛኛው ገበሬ ነው። አርበኛውም ገበሬ ነው። ሞፈርና ቀንበሩን ሰቅሎ ነው ወደ ትግል የገባው።
የዘመተው። የማይጨው ጦርነት እንትን ያለው የማይጨው ጦርነትና የአምስት ጊዜ የ5 ዓመቱ ቆይታ።
የማይጨው አይደለም። የ5 ዓመቱ ነው። የማይጨው ኋላ ነው።
የመጀመሪያ ነው። ልክ ነው፣ ልክ ነው።
ይህ የአድዋ ጦርነት ነው።
ማይጨው ሲመጡ 28 27 ዓመት ሲመጡ ከዛ ከ5 ዓመት ቆይታ በኋላ እሺ።
የማይጨው ልክ ነው። ልክ ነው። እሳቸው ከስደት መጥተው ነው።
ከስደት መጥተው ነው። ልክ ነው።
እና እነኚህ ሰዎች እንደነገርኩህ የ academic background ኣቸው ምንም ዜሮ ነው። ስሙም የሚጽፍ የለም።
የለም።
አብዛኛው 90%ኡ። እና ያን ሰው ይዘህ ብዙ መራመድ አትችልም። መኮንንም የምታደርጋቸው ከእነኚሁ ውስጥ ነው። ሌላ ሰው አምጥተህ አትሾምማ። ከዚሁ ነቃ ያለው የተሻለው እሱን መቶ አለቃ ታደርጋለህ። ከዛ ሻምበል፣ ከዛ ሻለቃ እስከ ጄኔራል ድረስ የነበረ በዚህ ሁኔታ ነው።
ይቀጥላል።
እና የእንትኑን ደረጃ ለመለወጥ ተፈለገና ነው እንግዲህ አካዳሚ ተቋቋመ። አካዳሚ ሲቆም ግን አሁንም ደግሞ ሰራዊቱን ለመለወጥ አየር ወለድ ተቋቋመ። እንደሚንዘት በ53 እና መንግስት አሁን መመሪያ ምን ያወጣል? ከሆለታ ጦር ትምህርት ቤትና ከአካዳሚ ሀረር ጦር አካዳሚ ተመርቀው የሚወጡ ምክትል መቶ አለቃዎች ወደ ተለያየ ክፍል ከመበተናቸው በፊት ቀጥታ አየር ወለድ እንዲገቡ፣ ገብተው ችሎታቸውን አሻሽለው ከዛ በኋላ ነው ወደ ጦሩ መቀላቀል ያለባቸው የሚል መንግስት አንድ መመሪያ ወጣ። ከኛ በፊት አንድ ኮርስ ተመረቀ። ያነ በእስራኤሎች ናቸው የተመረቁት የሰለጠኑት። እኛ ስንገባ ግን የእኛ ሰዎች ከእስራኤሎች ተረክበው የሚመሩት እነሱ ነበሩ። እና ገባን እዛ እና እንዳለን 56 ና 54 ነበር እንዳለን እዛ ገባን።
አየር ወለድ።
አየር ወለድ ደግሞ ከሁለታም የተወሰኑ ነበሩ መጡ። ከእነሱ ጋር አብረን ነበር። አየር ወለድ ማለት ምናልባት እንደው ምን ያህል እንደምታውቅ አላውቅም። አየር ወለድ ማለት
አላውቅም።
መብረቅን ታውቃለህ?
መብረቅ አውቃለሁ።
መብረቅ መምጫው አቅጣጫ አይታወቅም።
አይታወቅም።
ምን ጊዜ እንደሚመታ አታውቅም።
አይታወቅም።
እና የሚታወቀው መቼ ነው?
ሲመታ።
መጥቶ ከጨረሰ በኋላ።
ከጨረሰ በኋላ በውጤቱ ነው የሚታወቀው።
አየር ወለድ ማለት መብረቅ ማለት ነው።
አሃ፣ ወደ መብረቅነት ነው ማለት ነው የሚቀየረው።
በቃ ንስርን ታውቃለህ?
አላቅም።
ንስር አሞራ ነው። እንትኑ በጣም ሹል ነው፣ ስለታም ነው። የንስር አሞራ ጥፍሩ 8 ኪሎ ሜትር ርቀት ላይ ሆኖ ነው ኢላማውን የሚያነጻጽረው።
ያያል። አዎ።
በ8 ኪሎ ሜትር ርቀት ላይ በዳመና ተሸፍኖ።
እና እዛ ሆኖ ኢላማውን ለይቶ ያውቃል። ልክ ኢላማውን ለይቶ ካወቀ በኋላ እንደ ቀስት ቁልቁል እንደ ጄት እንትን ይወርድና ኢላማውን በዛ በጥፍሩ ግራና ቀኝ ሰፍቶ ይዘን አንጠልጥሎ ይዞ ነው የሚሄደው።
ትክክል።
ታውቃለህ?
አዎ።
ምንም አይስትም ኢላማውን።
ትክክል።
ንስር አሞራ በፍጹም
አይስትም።
ወረደ፣ ኢላማው ላይ አረፈ፣ ቆለፈ፣ ብድግ አድርገው ይዘው መሄድ።
አየ ማለት በቃ ያዘ ማለት ነው።
የአየር ወለድ ማለት ንስር ማለት ነው።
ንስርና መብረቅ አንድ ላይ ተደባልቀው ነው ማለት ነው።
ተደባልቀው እንደዛ በቃ የዚህ አይነት ሁኔታ ነው እዛ ግቢ ውስጥ የምትፈጥረው።
ይገርማል።
በእውነቱ አሰልጣኞች በጣም ልዩ ሸክላ ሰሪ ታውቃለህ?
አዎ።
አፈር ከአንድ ቦታ ይዞ ይመጣል።
ትክክል።
ከመጣ በኋላ ያበጥሮና አበጥሮ ከዛ በኋላ ከውሃ ጋር የቀላቅልና አላግጦ በደንብ በጣም ካላቀቀ በኋላ የሚፈልገውን ቅርጽ ይሰራል።
ትክክል ትክክል።
አናጺም እንደሆነ በመላጊያ የተጠመመውን እግሩን በመላጊያ ምናምን፣ ብረት ሰሪም ቢሆን ያግልና ብረቱን።
አቃንቶ ትክክል።
የአየር ወለድ ያሉ አሰልጣኞች ሸክላ ሰሪዎች ናቸው፣ አናጺ ናቸው፣ ብረት ቀጥቃጭ ናቸው። አንተን የጣመመ እግርህን ያቃን እንዴት እንደምታቀና አታውቅም አላቸው። በቃ በእውነት።
በቃ እንትኑ አለ።
በቃ ስልቱ እውቀቱ አለ። እንትን ስንጥር ይዝና ያዘን በባት እጁ እንደዚህ አስቸግሮ እንደሆነ ስንጥር እንዳትወድቅ ነግሬሃለሁ። ምሳኤል በእግር እግር ወርሃ ከሆነ በእግር መካከል በቃ ከዚህ ይህ ከወደቀ አንተ ምሳም እራትም የለም።
የለም፣ ጉድ ነው።
በቃ እንደዛ አድርጎ ብቻ እንዲህ አድርጎ ልክ እንደ ሸክላ ሰሪ
ፍትልትል አድርገው።
እንደዚህ አይነት ጎበዞች ናቸው።
ይገርማል።
6 ወር በእውነት እንደው በቃ እኔነቴን በፍጹም ሌላ ፍጡር አድርገው ነው ቀርጸው ያስወጡን። ውትድርና ምን እንደሆነ የገባኝም አምኜም የተቀበልኩት እዛ ግቢ ነው፣ አየር ወለድ ግቢ ነው።
እዛ ነው። ይገርማል።
ከዛ በኋላ ወደድኩት። በቃ ይሄ ነው ውትድርና። ወታደር መሆን ካልቀረ አየር ወለድ መሆን አለበት። እና እንደዚህ አይነት ነው። በዚህ ገባን። 6 ወር ሰለጠንን። በ6 ወር ወደ ተለያየ ክፍል ተመደብንና ሄድን።
በጣም ነው የሚደንቀው። በጣም ሰው ነው የፈጠሩት ማለት ነው እነዛ ጀግኖች።
Meaning እነሱ እኛን ፈጠሩ፣ እኛ ደግሞ ሰራዊት ውስጥ ገብተን ሰራዊቱን ፈጠርን።
ትክክል። ደግሞ በጣም የሚያስደንቀው ነገር አንዳንድ ጊዜ እኮ እንደው በሙያው እንድትማረሩ እንድትሰላችሁ ሳይሆን እንድትወዱትም ጭምር የሚያደርግ ነገር ነው።
በጣም ከባድ ነው።
አዎ።
በጣም አድካሚ ነው። ግን ትወደዋለህ። ራስህን ወደ ሌላ አንድ ሌላ ፍጡር ነው የሚለውጥህ።
ይደንቃል። እንደው በአየር ወለድና በኮማንዶ ስልጠና ከሰለጠኑ በኋላ በዛው ዓመት ግንቦት ላይ ስለተመደቡበት ሶስተኛ ክፍለ ጦር እንደው ከመጠየቄ በፊት ስለ ሶማሊያ ጦርነት ጉዳይ እንድናነሳ እፈልጋለሁ። ምክንያቱም የኢትዮ ሶማሊያ ጦርነት ነገር ሲነሳ ብዙዎቻችን የካራማራውን ድል አስበን እንደው የ69ኙ ብቻ ነው ብዙዎች ትዝ የሚለን። ከዛ በፊት ሶማሊያ ተወጋን እንደነበር ብዙዎቻችን አናውቅም። መነሻ ነገሩንም አናቅም። ለምንድን ነው እንደው በዚህ ልክ የሆነው የሚለውን አናቅም። እና እሱንም እንደው እንድናቅ እንዲያስችለን፣ ሶማሊያ ራሱ እኮ የኢትዮጵያ አካልም የነበረች ነች እና እንደው ይህንን መረዳት እንዲያስችለን እንደው አጠር አድርገው ይንገሩን እስቲ፣ ምንድን ነው ምክንያቱ?
አብዛኛዎቹ የአፍሪካ ሀገሮች በቅኝ ግዛት ስር ነበሩ። ቅርጫ ነው የተከፈላቸው።
ትክክል።
እንግዲህ የተየው ሶስት ሀገሮች ብቻ ናቸው። ኢትዮጵያ፣ ግብፅና ላይቤሪያ ነፃ በቅኝ ግዛት ያልተገዙ። ላይቤሪያ የነበሩት ከአሜሪካን ፈልሰው መጡ ነው፣ አሜሪካን ያቋቋማቸው ናቸው። የቀረው ሁሉም እንግሊዝ፣ ፈረንሳይ፣ ጣሊያን፣ ጀርመን በቃ ተቃረሙ፣ ተካፈሏት።
ትክክል። ግብፅንም እንግሊዝ ይዛት ነበር አይደለ?
Sorry እንደምና እና
በሙሉ ተይዟል።
እንደው
ላይቤሪያና
ኢትዮጵያ ብቻ ነች። Sorry፣ ትልቅ እንትን ነው። እና ሶማሌ ከዛ ውስጥ አንዷ ነች። በሁለት አገሮች ነበር የምትገዛው፣ በፈረንሳይና በጣሊያን። እና ቅኝ ግዛቶች፣ ቅኝ ገዢዎች በተፈጥሯቸው ምንድን ነው የሚያደርገው? አርቀው ነው የሚያስቡት። እና እነሱ አንድ ቀን ለቀው እንደሚወጡ ያውቃሉ። ለቀው ሲወጡ እነኛ አገሮች፣ እነሱ ያስተዳድሩ የነበሩ ሀገሮች በሰላም እንዲኖሩ አይፈልጉም። ዘላለም ሲባሉ እንዲኖሩ ነው የሚያደርጉት። የሚያደርጉት ምንድን ነው? ካርታ ሲሰራ ለሶማሌ የኢትዮጵያ መሬት ይወስዱና ያንተ መሬት እዚህ ድረስ ነው ይላሉ።
ይላሉ።
ለኢትዮጵያ ደግሞ ያንተ መሬት እኮ እዛ ነው፣ Indian Ocean ነው ያንተ እኮ። በቃ እንደዚህ ያደርጉና በቃ እድሜ ልክህን ስትባላ ነው የምትኖረው።
እንዲበጣበጡ።
እና ይሄ ብዙ አገሮች አሁንም ሶማሌና ኢትዮጵያ ብቻ አይደለም።
ትክክል፣ ልክ ነው።
ቅኝ ግዛት የነበሩ አገሮች በሙሉ እየተባሉ ነው። ወደፊትም የማይቀር ነው።
እየተናከሱ።
ትልቁ ነቀርሳ ነው ቀብረው ሄዱ።
ልክ ነው።
እና ምንድነው ሶማሌ አንድ ይሄን ሶማሌ ነፃ ብዙ ሀገሮች ነፃ ከወጡ ሶማሌ ከመውጣቷ በፊት ብዙ አገሮች፣ አፍሪካውያን ሀገሮች ነፃ ወጥተው OAU መሰረቱ። የአፍሪካ organization፣ የአፍሪካ አንድነት organization።
ድርጅት።
እና እዚያ ላይ ምን አደረጉ? በጣም አርቆ አሳቢዎች ነበሩ። የሚደንቅ ነገር መሪዎቹ።
የአፍሪካ አንድነት መሰረቱት።
የአፍሪካ ነፃ ይወጡ ምን አደረጉ? አሁን ነፃ የሚወጡ ሀገሮች በሙሉ መሆን ያለበት ድሮ ቅኝ ገዢዎች ሲያስተዳድሩን በነበረው ሁኔታ ያ ድንበር ነው መሆን ያለበት እንጂ የኔ ካርታ ላይ ያለው እንትን ይዘን የኔ መሬት እዛ ድረስ ነው ድንበሬ፣ የኔ ድንበር ነው እዚህ ነው፣ እድሜ ልካችንን ተባልተን እናውቃለን። ስለዚህ ለዚህ ያለው መፍትሄ ወደፊት ሌላ መፍትሄ እስከምንፈልግ ድረስ ቅኝ ገዢዎች ሲያስተዳድሩን በነበረ ሁኔታ ድንበር በዛ መኖር መተዳደር አለብን የሚለው ቻርተሩ ላይ አስቀምጠዋል። አንድ ሀገር ልክ ነፃ ስትወጣ ትመጣና ያንን ቻርተር ትፈርማል።
ትፈርማል።
ሁሉም ነፃ ወጡ ነገር ሶማሌ ነፃ ስትወጣ በ53 ይመስለኛል ባልሳሳት ወይም በ51 ነፃ እና ስብሰባ አዲስ አበባ ነበር የሚደረገው። 53 አዲስ አበባ ነበር የሚደረገው የ AOU። ሁለቱም እንዲፈርሙ እንትኑ ላይ ተጠየቁ።
ቻርተሩ ላይ
ኢትዮጵያ ፈረመች፣ ሶማሌ ግን አልፈረምም፣ የመሬት ጥያቄ አለኝ አለች። እንግዲህ ያን የአፍሪካን እንትን የ OAU ን ሕግ አላከብርም
የቅኝ ግዛት አላከብርም።
እና ስብሰባ እያለ ተጎጫሌ የሚባል ቦታ አለ። Just የሁለታችን ድንበር ነው። የእኛም ፖሊስ ነው ያለው፣ የእነሱም እዚህ ጋር ፖሊስ ነው ያለው። ከሀርጌሳ 50 ኪሎ ሜትር ብቻ ነው የሚርቀው ተጎጫሌ። እና ሌሎችም ደበኮራሌ የሚባል አንድ ሶስት ቦታ ላይ መሪዎቹ እዚህ እያሉ ተኩስ ከፈቱ እና በፖሊሶች ላይ አደጋ አደረሱ እና በአንድ ቀን አለቀ እሱ።
ትንኮሳውን እነሱ ነው የጀመሩት።
አዎ፣ በዛ በእኛ የበላይነት ጦርነቱ አለቀ።
አለቀ።
ይሄ አልበቃ ብሎ እንደገና ደግሞ በ56 ዓመተ ምህረት ደግሞ እንደገና ተጠናክራ በተለያዩ ቦታዎች እጅግ በጣም በበዛ ወደ ሰባት ስምንት ቦታ ላይ እንደገና ድንበር ጥሳ ገብታ ተኩስ ከፈተች፣ ጦርነት ከፈተች። እና የኢትዮጵያ መንግስት በእውነቱ በሰላም እንዲያልቅ ብዙ ጥረት አደረገ። እነሱ ግን ሊቀበሉ አልቻሉም። አሁንም እጅግ በጣም የሚደንቅህ ነገር ምስራቅ የነበረው ከታች ከገናሌ ጀመረ፣ ከነገሌ ጀመረ እስከ ጅቡቲ ድረስ ወደ 2000 ማይል ነው 2000 ማይል ርዝመቱ እና ጥልቀቱ ወደዚህ እስከ ተፈሪ በር ወይም እስከ አዋሽ ወንዝ ድረስ ነው። ወደ 700 ኪሎ ሜትር ነው። ያንን ስፋት ላለው ቦታ የነበረን ጦር አንድ ክፍለ ጦር ብቻ ነው ያንን ጸጥታ ሊያስከብር የተመደበው።
አንድ ክፍለ ጦር በውስጡ ስንት እንትን?
አንድ ክፍለ ጦር 8000 ሰው ነው maximum ቢኖር። እና እንግዲህ ይህን በዚያ ሁኔታ ነው ያለው። እና ይህንኑ አይታ ነው የነበረን መሳሪያ ደግሞ የአንድ ባንድ የሚተኩስ ምላስ ትስባለህ፣ ቀለህ ይወርዶ እንደገና ምላስ ትስባለህ ወይንም አቀብለን።
የሁለተኛ ዓለም ጦርነት ጊዜ የነበረ አይነት።
ከአንደኛ ዓለም ጦርነት አይነት የተዋጉበት ነው።
እንደዛ የተዋጉበት።
እና እነሱ ግን ከኛ የተሻለ መሳሪያ አሉ።
አላቸው።
ጣሊያኖችም እንግሊዞችም በደንብ ያሰቀ እንትን ያሏቸው እና ይህን ተማምና በቃ እንትን ጦርነት እንትን በእውነቱ የነበረው ሰራዊት፣ የነበረው የሀገር ፍቅር፣ የነበረው ችሎታ ልነግርህ አልችልም።
ያስታጠቋቸው።
አንድ 10 ወይም 12 የሚሆኑ ሰዎች እዚህ ቦታ ላይ ያሉ፣ 30 ወይም 100 የሚሆን ሶማሌ ይህን ለመውረር ይመጣል። ንቅንቅ የለም እዚህ ቦታ፣ ንቅንቅ ያነጣጥሮ መምታት ነው መምታት ነው። እሱም በእኛ የበላይነት ተጠቃለለ እና እንትኑ ቁርሾ ምንድን ነው? ቅኝ ግዛቶች ያስቀመጡልን
መርዝ ነው።
ወጥመድ ነው። እነኚህ ደግሞ የስልጣን ጥመኞች ናቸው። በቃ አንዱ ጋር በሰላም ትኖራለህ፣ ይህ ሲሻር ሌላ አምባጓሮ ያነሳል። በዚህ አይነት ሁኔታ የቆየ ጦርነት ነው ወደ 69 የተዘዋወረው።
በጣም የሚደንቅ ነው። መቼስ ኢትዮጵያውያን እና አባቶቻችን፣ እናንተ አያቶቻችን ይችን ሀገር በምን አይነት ሁኔታ እንዳቆዩት፣ እንዴት እንዳስተላለፋችሁልን ታሪክ ስንመለከት ስንሰማ እንደው ቀላል ይመስላል ነገርየው፣ ግን እንዴት ያለ ጀብዱ፣ እንዴት ያለ ወኔ፣ እንዴት ያለ በጣም የሚገርም የሚገርም ፍጹም የኃይል መመጣጠን እንኳን በሌለበት ሁኔታ ውስጥ የመንፈስ ጽናታችሁ፣ ብርታታችሁ ሀገራችን ዛሬም ድረስ ነፃነቷ የተጠበቀ እንዲሆን ያደረገ ነውና በጣም የሚደንቅ ነው። በእውነት በጣም ይገርማል።
በጣም እንደው ከሚደንቀው ነገር፣ በጣም እጅግ የሚደንቅ ነገር ጣሊያን ኢትዮጵያን ለሁለተኛ ጊዜ በወረረችበት ጊዜ ከአድዋ ጦርነት፣ በአድዋ ጦርነት፣ በተለይም በአድዋ ጦርነት ጊዜ የኢትዮጵያ ሕዝብ ምንም መሳሪያ በእጁ የለም። አገሬ ተወረረች ሲባል ከአሶሳ፣ ከጋምቤላ፣ ከዚህ ከነጌሌ፣ ከምስራቅ፣ ከደጋቡር፣ ከጎዴ አዋጁን ሲሰማ ምንድን ነው ያደረገው? ትራንስፖርት ያስፈልገኛል፣ ትራንስፖርት ይቅረብልኝ አላለም።
አላለም።
መሳሪያ የለኝም፣ መሳሪያ ሳይኖረኝ በምን ልዋጋ ነው መሄድ ብሏል። ቆመጥ ያለ ቆመጥ፣ ገጀራ ያለ ገጀራ ይዞ ነው። ቀለብ የለኝም፣ ቀለብ ይቅረብልኝ አላለም።
አላለም።
ቆሎ የቻለ ቆሎ፣ በሶ፣ የሆነው ነገር የራሱን ዝግጅት አድርጎ ቀለቡን፣ ልብስ የለኝም ልብስ አቅርብልኝ አላለም። ያንን 1500 ኪሎ ሜትር በእግሩ
በጣም የሚደንቅ።
ሄዶ ተዋግቶ ድል አድርጎ ነው ያቆየልን። ያ እንዲሁ አይደለም ድል አድርገን ብዙ መስዋዕትነት ተከፍሎበታል። እጅግ በጣም ብዙ እና በአጥንታቸው ታክለው ጥለው ወድቀው እነሱም የወደቁበት ቦታ አጥንታቸው ድንበራቸው ላይ ድንበራቸውን በአጥንታቸው አጥረው አስከብረው ሳይሸራረፍ ሳይቆራረጥ ያስቆዩ መሬት የኢትዮጵያ መሬት።
ኢትዮጵያ ሲወድቅ በሱ ላይ ተራምዶ መሄድ ነው እንጂ ወደቀ ላንሳ አይደለም።
የለም።
አይደለም። እሱ እየወደቀ እያለ ያኛው ይቀጥላል፣ ያኛው ይቀጥላል፣ ያኛው ይቀጥላል። መትረየስ፣ ታንክ፣ ሞርታር የያዘ ጦር ጋር ከምንሽር፣ ቅድም የነገርኩህ ምንሽርና ድሞትፎር አንዳንድ ጊዜ አንድ አንስቶ የሚታኮር እንደዚህ እንደገና እንደዚህ ግን የሚተኩሳት ጥይት መሬት አታርፍም። ትገላለች ወይም ትቆስላለች።
ትክክል።
እና እንደዛ ሆነው ያቆዩት ሀገር ናት።
ሀገር በጣም ልክ ነው።
እኛ at least ከነሱ በተሻለ ሁኔታ ከነሱ ያንን ተረከብን። እኛ ግን ከነሱ የተሻለ መንግስት ቀለብ ያቀርብልናል፣ ልብስ ያቀርብልናል፣ መጓጓዣ ያቀርብልናል፣ ሕክምና አለ እንትን ካልክ የተሻለ መሳሪያ፣ ተወዳዳሪ የሆነ መሳሪያ እንታጠቃለን። በአሁን ጊዜ ያለ መሳሪያችን እንትን ሰራዊታችን ግን ያ የመንፈሱ ጥንካሬ፣ የሀገር ፍቅሩ እንዲህ ነው ብላትን።
እውነት ነው።
በእውነት።
በጣም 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 የሚደንቅ ነው። እንደው ደጋሀቡር በሚባል ቦታ በ1956 ግንቦት ወር ላይ ተመድበው በገቡ ማግስት፣ አሁን እኔ የእርሶ ታሪክ የሚገርመኝ እንዳልኩት ቅድምም ከፈተና ወደ ፈተና በእያንዳንዱ ቦታ ላይ ችግር አያጣውትም። ይሄ በቃ የሚፈትን ነገር፣ የተመቻቸ ነገር አይደለም የሚጠብቁት። እንግዲህ በገቡ ማግስት የመቶ መሪ ሆነው መመደቦ ከተነገሮት በኋላ እንደው ለክፍልና ለሰራዊቱ አሰራር አዲስ ከመሆኖት ጋር ተያይዞ ምን አይነት ሁኔታ ነበር ያጋጠሙት? እስቲ እሱን ይንገሩኝ። እንግዲህ ገና የመቶ መሪ ሆነው መጡ። ገና ከመምጣቶት ያለው ነገር፣ እርሶ ደግሞ ተምረው ነው የመጡት። እዛ የነበረው ሁኔታ አለ። ከዛ ምን ገጠመ?
አይ መጀመሪያ አኗኗሩ ነው።
እሺ።
አኗኗሩ ሆነ ሀረር ጦር አካዳሚ በጣም አንቀባሮ ነው ያሳደገን ወይም
ያስተማረን። ትክክል።
አየር ወለድም ገብቼ በሆነ ሰራዊቱ መጠለያ ያለው፣ አልጋ ፍራሽ አለ። ልምምድ በሌለበት ሰዓት መብራት አለ። ምግብም በመጠኑ ተመጣጣኝ የሆነ ታገኛለህ። ብዙ ላብ ታፈሳለህ፣ ብዙ ትደክማለህ፣ ግን ምግብ አለ። እና ከዛ ውጭ እኔ የሰራዊቱን ኑሮ አላውቅም። እና graduate ባደረግኩ በማግስቱ ድሬዳዋ ሂድ ተባልኩ። ድሬዳዋ ሄድኩ በአይሮፕላን። ድሬዳዋ ስደርስ በአንድ በወታደር አይሮፕላን ነበር የሄድኩት። አለቃዬም አዲስ ነበሩ። አብረን ሄድን። አንድ ቀን ሀረር አደረና ተነስተን ደግሞ ደገሃቡር ሄድን። ደገሃቡር እንግዲህ የኑሮ ልዩነት፣ ክፍተት፣ ሰራዊቱ ምን ያህል መስዋዕትነት እንደሚከፍል የምትረዳበት ቦታ ነው።
በጣም።
አዎ። ቤት የለም። ድንኳን ለተወሰኑ ሰዎች ቢኖር ድንኳን ያለው ዛፍ ስር ነው ተጠለህ እንትን አሸዋ እንትን ብለህ ነው ወይም ጦሩ ያለው ምሽግ ውስጥ ነው።
ምሽግ ውስጥ
በቃ ምሽግ ውስጥ ነው ያለው። ውሃ በኮዳ ተሰፍሮ ነው የሚሰጥህ። የጠማህን ያህል አትጠጣም። በ24 ሰዓት አንድ ኮዳ 1 ሊትር።
እንደው ለመቆየት ያህል።
በቃ ጎሮሮህን ለማርጠብ።
ለማርጠብ።
በዛች በአንድ ኮዳ ፊትህን ትታጠብበታለህ፣ እግርህንም ትታጠብበታለህ፣ ካልሲህንም ታጥብበታለህ። በቃ ሁሉም ነገር ነው።
በአንድ ኮዳው።
በቃ መጀመሪያ ፊትህን ትታጠባለህ፣ ቀጥሎ እግርህን ትታጠባለህ፣ ቀጥሎ ካልሲህን በዛ ውሃ ካልሲህን ታጥባለህ።
ወይ ጉድ!
እስከዚህ ውድ ነው።
የሚገርም ነው።
ቀለብ የለውም ጦሩ። ቀለቡ በጣም በጣም የዘቀጠ ዝቅተኛ የሆነ በእውነት የሚያበስልበት ቦታ የለም፣ አብሳ የለው፣ ድስት የለም። በምን ያበስላል?
በኮፍያው እንትን አድርጎ ነው ሁሉ።
በቃ ሁሉ ከጥያቄ ባርኔጣ ነች እና የሚኖረው ምሽግ ውስጥ ነው። ክንትን ለግዳጅ ታዞ ካልሆነ ከዛ መውጣት አይችልም።
የለም።
ምሽግ ማለት እኮ በቃ ይችን ያህል ስፋት ያላት በዚች መካከል ነው። ይሄ መሬት ነው፣ ይሄ ምሽግ ነው። አንተ እዚህ ውስጥ ነው ያለው። ከአንገትህ በላይ ነው። ልክ የዚህ አገጭህን እዚህ ላይ ነው የምታደርጋት። እዚህ ቀንም ሌሊትም እዚህ ነው ከጠላት ጋር ተፋጠህ ነው የምትኖር።
እና በዚህ አይነት ነው። እና ስደርስ ቂጣ አንድ ወታደር ቂጣ ጠፍጥፎ ሻዩ በምንድን ነው? ኮዳ የራሱ እንትን አለው፣ ከስር ኩባያ አለች አብረው እንትን በጣም ስስ ነች። በዚያ ላይ ትኩስ ከንፈር ሙልጭ ነው የሚያደርግ።
ከማቃጠሉ የተነሳ።
በጣም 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 ቀጭን ነች እና በዛች ነው ሻይ የምትጠጣው። በቃ ያቺ ቂጣዋን ወታደሩ ጠፍጥፎ የሰጠህን ቂጣ በሻይ ምግብ ነው የምትኖረው። መብራት የሚባል ነገር የለም። ቢኖርም አታበራም። ጠላት ያለበት አካዳሚ ስለ አታበራም።
አዎ
ካበራህም አሁን ጽሁፍ ማታ ለመጻፍ ስትፈልግ ምን እንደምናደርገው ባትሪ ዝም ብለህ አበርተህ አትጽፍም። ባትሪውን በካርቦን ታስረዋለህ። የመስታወቱን ታስረውና በፒን መሀሉን እንደዚህ ትበሳዋለህ። በፒን ያቺ በዛች እንትን ስለ ነው
ቀጭኗ በምትወጣው ብርሃን።
በዛ ብርሃን ነው መጻፍ የምችለው። እስከዚህ ነው ያለው። ምክንያቱም እንደዚህ ካደረገ ይታያል፣ ምልክት ይሆናል ለጠላት።
ይታያል፣
እስከዛ እና እንደዛ ሆነው ነበር የሚኖሩት። እና አጋጣሚ የሆነው ግን የኃይል ማሟያ ተብሎ አንድ 150 የሚሆኑ ወጣቶች ከመሀል ሀገር ተቀጥረው መጥተው እዚያው የሰለጠኑ ነበረ። እነሱ እዛ ነበርና ጠላት እየመጣ በየጊዜ ይሞክራል። እኔ አንድ ቀን አደርኩ። በማግስቱ የመቶ መሪ ተባልኩ። ዞርኩ፣ ምሽግ ምናምን check አደረግኩ። አየሁ፣ ከወታደሮች ጋር ተዋወቅኩኝ። መሸ ማታ። ከእነሱ ትንሽ ራቅ ብዬ ነው የኔ ምሽግ። የአንድ የ10 ሜትር ያህል ምናምን። በቃ ተኩሱ ወደ ምሽቱ 2 ሰዓት ደግሞ ቀለጠ። በቃ እና ወንድም እኔ ጥይት የማውቀው በዛን ጊዜ የውሸት ጥይት ነው። ጉልበት ያለው ጥይት በቾክ በዚህ
የምር ሆነ።
በቃ በዚህ በአናቴ ላይ በወጀሩ በኩል
ትምህርቱ ተግባር ሆነ።
ያለ ወዙ ጊዜው በቃ እየወደቅ እየተነሳ እየተንከባለ በቃ ልምድ ያለው የአምሳ አለቃ ጌታዬ ግድ የለዎትም ይረጋግጥ በቃ መሬት ያዙ መሬት ያዙ አይቁሙ። የኔ እኮ የበታች ነው።
የበታች ነው።
ግን ረዳት እነሱ ከልምድ ብዙ ነገር በጣም ብዙ ነገር ትማራለህ። እና በቃ መሬት ያዙ መሬት ያዙ እዛ ጋ መሬት ያዝኩኝ። ከዛ በኋላ እሱ ነው ትእዛዝ መጣ። በዚህ በኩል ያለ ተኩስ፣ አንተ ተኩስ አቁም። እኔ ምንም ነገር ማለት ከዛ ብዙም አልቆየም አለቀ።
ከዛ በፊት ብዙም አይተነኩሱም ነበር አይደለ? እርሶ
የውሸት ጥይት ነው የምትለማመደው።
አረ እርሶ ጠላት ብዙ አይመጣም ነበር። ልክ እርሶ የመጡ ቀን ነው አይደል ብዙ እንትን የተባለ?
አይ አይደለም፣ እሱስ ይመጣ አልፎ አልፎ ይመጣ ይመጣ ነበር።
አልፎ አልፎ ይመጣ ነበር። እሺ።
ግን እንኳን ደህና መጣህ ሌለ ላለማመዱኝ ነው።
አቀባበሉ። እሺ።
አቀባበሉ በዚህ አይነቱ ነው አለቀ። እና ከዛ ስራዬን ጀመርኩ። ከጀመርኩ በኋላ እኔ አንደኛ እነኚህ አዲስ ተቀጥረው የመጡ ወታደሮች መቅረጽ አለብኝ።
ይገርማል።
ሄጄ ያስፈቀድኩኝ እነኚህ ልጆች ላይ ሰልጥን ይፈቀድልኝ አልኩኝ። ተፈቀደልኝ። እነሱን ማሰልጠን ጀመርኩ። ሌላ ደግሞ ጦሬ ሁሉም ሰው ምሽግ ውስጥ ለምንድን ነው የሚቀመጠው? የተወሰነ ሰው እግሩን ዘርግቶ የሚተኛበት ሁኔታ ለምን አንፈጥርም? እንጨት ከጫካ ነው የምናመጣው በመኪና፣ ይሄ እንጀራ የሚጋገርበት ቂጣ የሚጋገርበት ምናምን እና በተራ ነው። የእኔ ተራ ሲደርስ ይቺ መጥረቢያ ምናምን ለልጄ ነገርኳቸው እና እዚህ ቤት እንሰራለን፣ ቤት ማረፊያ ታገኛላችሁና ግን መንግስት አይደለም የሚሰራልን እኛ ነን። እንጨት ተራ በምንሆንበት ጊዜ ባላ ወራጅ የሚሆኑ ነገሮች ቆርጠን እናመጣለን። ትስማማላችሁ? አሁን እንስማማለን። በቃ የኔ ሲሄዱ በየጊዜ አብሬ እሄዳለሁ። ከዛ አስቆርጬ ምናምን አመጣለሁ እና የሚበቃኝን ያህል ካደረግ በኋላ መሰረቱን ቆፈርን፣ አቆምን። ጭቃ ማቡካት ጀመርን። የመጀመሪያ ሰው ጫማዬን አውልቄ ጭቃ ለማቡካት የገባሁት በሳር ምናምን ቆራረጥን እዛ ውስጥ አንድ 15 ሰው ምናምን የሚያስተኛ አንድ እንትን ቤት ሰራን። ያችን እንትን አስመረቅን። ትልቅ አንድ ህንፃ አለቃ ሁሉ መጡ አዩ። ሁላችንም ይህን ምሳሌ ተከተሉ ተብሎ ለሰዎቹ መመሪያ ተሰጠ።
ማደሪያና መመገቢያ መስራት ጀመሩ።
በቃ ያችን በቀን ሰራ። ምክንያቱም በ shift ነው መስራት የምችለው።
ትክክል።
Shift ሚሰራ ምሽግ ውስጥ ይቀመጣል። የቀረው ፀሐይነ ነው እንትን የሚለው ወይንም ተራውን ሳይሆን እዛ ምሽግ ውስጥ ይቀራል። ያ እንዳይሆን at least ከዛ ወጥቶ እግሩን ዘርግቶ የሚተኛበት ብቻ ከዚህ ምናምን ከዚ አንድ ቤት ሰራው። በዚያም በቃ በጣም ተመሰገንኩ። ለሌሎችም አንተ ያመጣብን ጣጣ ነው ሌላም ስሩ ተባሉ።
ይገርማል በጣም።
እና በሌላ ቀን እንግዲህ ተራ ነው እንትን ታደርጋለህ፣ reconnaissance ለማድረግ ወይም patrol ታደርጋለህ። ጠላት በምን ደረጃ ላይ የት ነው ያለው የሚል በተራ አንዳንድ የመቶ ጦር ይወጣል። እና የእኔ ተራ ደረሰኝ። ከቆየ በኋላ ደረሰኝና እኔ አየር ወለድ ጥሩ አድርጎ ቀርጾኛል። እውነቱን ለመናገር እያንዳንዷን ነገር እንቅስቃሴ ሁሉ ጥንቃቄ በተሞላበት የሰላም ወረዳ ይሁን የጠላት ወረዳ ይሁን መደረግ የሚገባቸው ነገሮች እስራኤሎች በጣም ጎበዞች ናቸው በዚህ። እና ያንን ከመሄዳችን በፊት ማን ምን እንደሚያደርግ፣ ማን ምን እንደሚያደርግ፣ እንዴት እንዲቀድም፣ እንዴት እንደሚከታተል ያንን መመሪያ ሰጠሁኝ ለሰዎቹ። ይሄ የተለመደ አይደለም በሰራዊቱ ውስጥ። ይቺ ወጠጤ ደግሞ አሁን ትናንት መጥታ እዚህ የምታስቸግረን ስንት ልምድ ያለን ሰው የሚል ያልተዋጠላቸውም ሰዎች አሉ። በዛ አይነት የጓድ መሪ አንተ ሰዎችን ተቆጣጠር፣ ለምን ያልተቆጣጠር፣ በቃ ቁጥጥሩ በዛ።
በቃ ወታደራዊ ስርዓት።
ሌላ ጊዜ ተነስቶ ይሄዳል። ጠመንጃውን በዚህ አንግቦ ደርሶ መምጣት ነው።
ትክክል።
No፣ እንደዚህ እንደዚህ ነው የሚያዘው።
ትክክል።
ዝግጁ ሆነን ነው እንዴ ይቺ ትናንት የመጣች ወጠጤ እያሉ በቃ ሲያሙኝ ይሰማለሁ።
አዎ፣ እምቢ እንዳይሉ እርስዎ አዛዥ ኖት።
እምቢማ አይልም።
አይባልም።
እና የተባለ ቦታ ደረስን። ስንደርስ ሁኔታው ጥሩ አይደለም። ይሄ እንደዚህ ረባዳ ነው። ምሳ እንድንበላ የመረጥነው ቦታ። ስለዚህ ምሳ ምንበላ ተራ በተራ ነው። አንዱ ጓድ ወጥቶ እዛ ይጠብቃል። የቀረነው ምሳ እንበላለን። እኛ ከጨረስን በኋላ ሌላ ሰው ይለውጠዋል እንጂ ይችን ኮረብታ ብቻዋን አንተዋትም። እና በዛ አይነት ሁኔታ ይህም የተለመደ አይደለም። ምሳ ብላ ይባላል። ሁሉም በየፊናቸው መብላት ነው መሄድ ነው። ያጉረመርማሉ፣ እሰማለሁ። ይቺ ጎረምሳ በቃ አታኖረንም።
በዚህ አይነት
አልኖርናትም። ያንን ጨርሰን መልስ መንገድ ስንጀምር አንድ ቦታ ላይ ድንገት ብቻ ተኩስ ተከፈተ። የቀለጠ ተኩስ በቃ እኛ መጀመሪያውኑ ከፍተኛ መሬት ይዘን ነበረ። ያኛ በዛ በኩል አጠቃ፣ ይሄኛ በዚህ reserve ከእኔ ጋር ነበረ። ከሁለት አቅጣጫ ሲሆንባቸው እንትን ይሉና ከዛ ጥለው ይሄዳሉ። ስንከታተላላቸው ብዙ የደከምን አንድ ሁለት መሳሪያ ጥለው ይሄዳሉ። ሁለት መሳሪያ ማረክን። አንድ ሁለት ነው ሶስት የሞቱ ሰው እዚያ ትተናቸው መጣን። በቃ ስንጨፍር ገባን።
ያ ጥንቃቄ እንግዲህ አተረፈ።
ሰራ።
አዎ።
አሁን ያለ እኔ ሰው የለም።
አዎ።
አለቃ ማለት እኔ ነኝ። በቃ ለካስ ይሄን ነበረ ሲል ነበረ።
ትክክል።
በቃ ሰፈሩ ሁሉ ቀውጢ የሆነ ጠመንጃ ማርከን መጣን። በዛ ሆነና ብዙ አልቆየሁም። 6 ወር ነው 7 ወር ቆየሁም።
6 ወር።
Special force ሲቋቋም ከዛ ደግሞ ተመለመልኩና ወደዛ ሄድኩ። ማን እንደመለመለኝ አላውቅም።
እሷን ቅጽበት እንደው ቢያጫውቱኝ፣ ምክንያቱም መጽሐፎት ላይ ሁሉ ሳይ የተቀደሰች ቀን ነው የሚሏት ያችን ቀን። እና 6 ወር ብቻ ነው እንግዲህ የቆዩት። እያስተማሩ ሳለ እንደው plane ኗ ስትመጣ ሲያዩ የነበሩት ስሜት፣ ከዛ በዛ ፍጥነት ቆያለው እንደው ያችን ያክል ብቻ ቆያለሁ ብለው አላሰቡም ነበረ እንደው። እና ስለዛች የተቀደሰችዋ ቀን እንደው እስቲ ያጫውቱኝ።
ቅድም ልገልጽ እንደሞከርኩት እነኛ ወጣቶች አዲስ ቅጥሮች እያሰለጠንኩ ነበር። የእኔ ስራ በቃ ይሄ ነው።
በቃ።
አዳሜ ካርታ ነው የሚጫወተው። መኮንን ከሆን ባሻ በቃ ሰፈር ያጽዱ ይልና እሱ ካርታ መጫወት። እኔ እነኛን ልጆችን ይዤ በቃ ወደ ስልጠና ወረዳ ነው የምሄደው። እና በቃ ልክ እንደ ጓደኛ እንደ አባትና ልጅ ነው። በቃ እነሱም ደስታቸው ሌላ ነው፣ ለእኔም ደስታ ሌላ ነው። በቃ ለውጥ ታያለህ በደንብ። እና እዛ እያሰለጠንኩ እያለሁኝ አንድ አይሮፕላን ሴስና የምትባል አንድ ሰው ሁለት ሰው ነው እንደዚህ የምትይዝ አነስተኛ አይሮፕላን ነች። መልእክት ታደርሳለች በሰራዊት ውስጥ ብዙ ጊዜ። ስትጮህ ድምጿን ሰማን። እዚያ ኤርፖርት አካባቢ ነበር እና ለልጆቹ ብርቅ ነው የአይሮፕላን ድምፅ መስማት። እና በቃ ሁሉም መማሩን የተሆነ ወደ ማንጋጠጥ ጀመረ። ስለዚህ አሁን ከዚህ መጨቃጨቅ አይቻልም። እሺ በቃ አይሮፕላን እስከ ሁላችሁም በደንብ
ይውጣላችሁ።
እኔም አብሬ ማንጋጠጥ ጀመርኩ። መጣች፣ አረፈች። ከዛ ፓይለቶች ወደ ቢሮ እኛ ስራችን ቀጠልን። ስራችን ቀጠልና 10 ደቂቃ የማይሞላም አንድ ወታደር ፖሊስ ከዛ ሲሮጥ መጣ ወደ እኔ። ሲመጣ አየዋለሁ። መጣ። ጓድ መቶ አለቃ አዛዡ ይፈልጎታል። አዛዥ ይፈልግሃል ማለት አንድ ለምስጋና አንድም ለጥፋት ለክስ ነው።
ተከሰው ነው።
ያጠፋሁትን ጥፋት ባስብ ራሴ የምጠይቀው የለም። ምንድን ነው የት ምን ለምስጋና የሚያበቃ ነገር normal ስራ ነው የሰራሁት።
አዲስ ነገር ምንም
ምን ተፈጠረ እያልኩም ከራሴ ጋር እየተሟገጥኩ ብሄድኩ ቢሮ ሲሄድ ፓይለቶች እዛ ቁጭ ብለዋል። ሰላምታ ሰጥተውኝ እና ተስፋዬ መቶ አለቃ አሉ። እኔ አንተን ለማዳን ያላደረግኩት ጥረት የለም፣ ግን አለቆቼ አንተን ለመቅሰፍ ለቅስፈት አሳልፈው ሊሰጡህ ፈለጉህ። እግዚአብሔር ይጠብቅህ። አሁን ከነኚህ ሰዎች ጋር ትሄዳለህ ወደ ድሬዳዋ እና እቃህን ቶሎ አዘጋጅን እዚያ ና።
ለምንድን ነው ለቅስፈትና ለማዳን ያሉት?
Special force ማለት ግዳጁ በጣም ከባድ ነው። ሰርጎ ገብ ነው። ወደ ጠላት ወረዳ ሄደ የጠላትን ድርጅት ማቃጠል፣ የጠላትን መገናኛ፣ የአይሮፕላን ማረፊያ ብቻ በጣም እንትን reckless የሆነ mission ነው።
የመሞት እድሉ ሰፊ ነው።
ሰፊ በጣም። እና ይሄ ነው የእሳቸው አባባል። እና እውነታችን መሆን አላውቅም። እኔ ብቻ ምንም አላመንኩም። ከራሴ ጋር እኚህ ሰውዬ እየቀለዱብኝ ነው።
ደስ ብሎት ነው።
በስመ አብ፣ ኦጋዴን ገባህ ማለት እኮ በቃ የቁም እስር 5 ዓመት 10 ዓመት ከዛ አትወጣም። የለም የሚወጣ የለም። ምናልባት ዘመድ ካለ ምናልባት
እንጂ በቃ።
በቃ እና የ5 ዓመት እስረኛና የ10 ዓመት እስረኛ ነው። አስብ እንግዲህ በዛ በረሃ ውሃ የለ፣ ምግብ የለ። በጣም በጣም አስከፊ ቦታ ነው። እና ከራሴ ጋር እየተሟገትኩ ያለውን ብቻ በእጄ ውስጥ የገባውን ብቻ ሰበሰብኩና በዚያ ሻንጣ ውስጥ ምናምን ከተትኩና አብዛኛው የረሳሁትም አለ። እዛ ደግሞ ገንዘብ መበደር ማበደር የተለመደ ነው። እና የተበደሩኝንም ሰዎች ስጡኝ ጊዜ አላገኙም።
አላገኙም። በቃ።
በቃ አንጠልጥዬ መጣሁ። ከዛ እሳቸው ጂፕ ተነሳንና ኤርፖርት አይሮፕላን ላይ ወጣሁ። አላመንኩም።
እስከዛ ጊዜ ድረስ አላመኑም።
በምንም በምንም። ልክ አይሮፕላን ተንደርድሮ መሬት ለቆ ቀና ማለት ሲጀምር ያኔ እኔ መሬት ወደኩና መሬቷን ሳምኳት፣ እግዚአብሔርን አመሰገንኩ።
እዛው plane ውስጥ።
በቃ እና ድሬዳዋ ሄድኩኝ። ድሬዳዋ የ2 ሰዓት በረራ ነበረ። እዛ ሲሄድ እስራኤሎች እኔ የማውቃቸው መኮንኖች እዚህ ኤርፖርት ቆመው አየሁ። እኔ አላቅም እስራኤሎች መሆናቸውን። ሌላ እንግዳ ከእንትን ከአዲስ አበባ የመጣ እንግዳ ሊቀበሉ የመጡ መሰለኝ መኮንኖቹ።
እንጂ ለእርሶ
ምን አንድ ኩታራ ምን ምን አለ። ወረድኩ። ስወርድ ማውቃቸው ሰዎች ናቸው መኮንኖቹ። ከዛ አቅጣጫ ነው ውጭ እንደስቼ ሲሄድ ተስፋዬ ና ና አሉ። ተቀላቀልኩ፣ ከነሱ ጋር ተሳሳምን። ከዛ ደግሞ በመኪና ይዘውኝ ወደ ከተማ ሄድን። ከተማ የእነሱ መኖሪያ ነበረ። መኖሪያው ያገባን። አሁን እንግዲህ ከገነት ወደ ሲኦል፣ ከሲኦል ደግሞ እንደገና ወደ ገነት። እኔ አሁን የኤሌክትሪክ መብራት አለ፣ ጥጥ ፍራሽ አለ፣ አልጋ አለ፣ ሙቅ ውሃ ብትፈልግ፣ ቀዝቃዛ ውሃ ብትፈልግ፣ ገንዳ ውስጥ ገብተህ እንጀራ፣ ነጭ እንጀራ፣ ዶሮ ወጥ ተሰርቷል፣ አልጫ ወጥ አለ፣ ቢራ ማወራረጃ አለ።
ያውም ገንዳ ውስጥ።
በቃ አሁንም አሁንም እየተጠራጠርኩ ነው።
ይህ ነገር አዎ።
እውነት በዚህ ልቀጥል ነው ወይ?
እንዴት ያለ ጉድ ነው!
ከዛ በቃ ልብሴን ታጠብኩ፣ ምሳ በላሁ፣ ምን አልኩ እና ከተማ እንሄዳለን። ከተማ ይዘውኝ ሄዱ። ይህን ቢራ ስንጠጣ መሽተን በማታ ተመልሰን በዛ አይነት ህይወት ቀጠለ። ትምህርቱ ቀጠለ። ትምህርቱ አየር ወለድ ቅድም ነግሬሃለሁ። ጨፍልቆ ነው የሚሰራ። እነኚህ ደግሞ ሰውነትን ብቻ ሳይሆን ጭንቅላትህንም ጭምር ነው የሚለውጡት። አንተ በቃ እንዴ መኮንን እንደዚህ ያደርጋል ነውር አይደለም። የአገር ጉዳይ ነው። ያው መኮንን የበታች የለም፣ ፈንጂ የለም። 20 ኪሎ ግራም የሚመዝን ፈንጂ ይዘህ ትሄዳለህ። ጠላት ወረዳ ያ ምሽግ የሚያስፈልግ የ20 ኪሎ ግራም ክብደት ያለው ፈንጂ ነው። ፈንጂ የለም ታዲያ አሸዋ ሙላ መዝን 20 ኪሎ ማለት እስራኤሎች በቃ ይሄ ነው አለ። የለኝም የሚል አይቻልም የሚባል ቋንቋ የለም። ሌላ ከሌለ በቃ ተወዋ ይልሃል። ሌላ አሜሪካን የለም በቃ ካልከ ተወ በቃ እንደዚህ የለም። ጠመንጃ የለኝም እንዴት አድርጌ ጠመንጃ ላይ ጥቁረት ያችን አጠና ይሄን በቃ ጠመንጃ ብለህ ተጠቀም።
እንደ ጠመንጃ
በቃ እንደዚህ አይነት እሾህ ነው። እሾህ ታዲያ ይወጋሃል። ገና ጥይት ሊወጋ አይደለም ለእሾህ የምትበረግገው አምጣ በቃ ምግብ የለም፣ ምግብ የለም። አካባቢ በሙሉ ምግብ ነው።
ያንተ ምግብ።
ምግብ አንተ መብላት አቅቶ ነው እንጂ ምግብ ጠፍቶ አይደለም። ምን ዝንጀሮ እኮ ምግብ ነው። እባብ እኮ ምግብ ነው። ይሄ Delicious።
ጉድ ፈላ።
ግሩም እና ቁልቋል ቁልቋል ውሃ ምግብ ነው። ዛፉ ምግብ ነው። እንዴት ምግብ የለም ትላለህ?
ብለሃል።
አካባቢ በሙሉ ምግብ ነው። በቃ የተወሰነ ደረጃ ከደረስክ ይሄን ይሄን ካደረግ ትመረቃለህ፣ ካላደረግ አትመረቅም። ዝንጀሮ ተገደለ መጣ፣ እሱ አንስቶ በላ። ይችን ካልበላ አትመረቅም። በቃ መመረቅ የለም።
የሚለውም ሰውዬም ይበላል ቀምሶ።
እሱ በልቷ ሳይሆን በቃ
ሃይማኖቴ አይፈቅድም ብሎ ነገር የለም።
አንድ አመት 2 አመት የለፋሁበትን ያለ ሰርቲፊኬት ብሄድ ምን ይሻላል?
እኮ ልክ ኖት።
አምጣ እባክህ። አይ ይተናነቃል፣ አይወርድም ነው ብታኝ ወዲህ ሺ ብሎ አይወርድም። በቃ የግድ ነው። በቃ የሞት ሞት ትወጣለህ። 24 ሰዓት አስታወቅኩ።
በስመ አብ።
በቃ ሳስበው 24 ሰዓት ሲመጣ ሲመጣ ግን ቀስ በቀስ እየለመድን እየለመድን ሄደን እና እንደዚህ አይነት ስልጠና ነበረ በ2 ዓመት።
በስመ አብ።
ሌላ የመጨረሻው ደግሞ በፍጹም የሰው ልጅ ማድረግ የማይችለው የዚህ የአፋር በረሃ።
300 ኪሎ ሜትር።
አዎ፣ በጣም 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 ውሃ የለም። Even vegetation የለም። ቅጠላ ቅጠል እንኳን በቃ አሸዋ ነው የተቃጠለ አሸዋ። ሳንጃ ብቻ ነው ያለህ አንተ። አንድ ሳንጃ፣ አንድ ኮዳ ውሃ that's all። በቃ ሌላ ነገር የለም።
ለሶስት የለም፣ ለ300 ኪሎ ሜትር።
ወደ መንደር አይሄድም። አዎ በቃ አለቀ። እና ቀን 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 መጓዝ አትችልም። መሬቱ የሚፈቅድ ካልሆነ፣ በደንብ covered ከሆነ ያንን ሰው አያየኝም አልታይም ትችላለህ። በሜዳ ላይ መሄድ አትችልም። ማታ ብቻ ነው።
ራስህን አድን በሚል መርህ።
ምን አካባቢ አንተን ሊመግብህ ዝግጁ ነው።
በአካባቢ ተጠቀም ነው። እባብ is delicious፣ ምንም እንትን ነው። ከዛ ውስጥ ወደ 3000 የተለያየ አይነቱ ዝርያ አሉ። ከዛ ውስጥ 5% የሚሆን ነው መርዘኛ የሆነ።
መርዛማው።
የቀረው ምንም አሳ ከሆነ ምን ራስን አታታል። አውሮፓ ብትሄድ እኮ ዛሬ ይሸጣል እኮ ገበያ።
አዎ አዎ
የድመት ስጋ፣ የፍየል ስጋ፣ የበግ ስጋ ማለት የአህያ ስጋ ይሸጣል። የፈረስ ስጋ። እኛ ግን አማራጭ ስላለን እንደ እንትን መሰለህ ከዛማ በቃ መገንደስ ጀመርን።
በጣም ይገርማል።
አዎ፣ ቁልቋል በጣም እሾሃማ ነው፣ ግን ውስጡ እርጥበት ስለሆነ የውሃ ጥም ማስታገሻ በጣም ግሩም ነው።
እንደው መሳሪያው እንትን የምትሉበት የእውነተኛው መሳሪያ ነው አይደል የምትለማመዱበት እናንተ?
መሳሪያ ሳንጃ ብቻ ነው ያለ በዚህ 3 ኪሎ ሜትር።
አይ አይደለም፣ እዛ ተግባራዊ ልምምዱ ላይ።
Of course፣ በራሴ ላይ እየጮሁ እየጮሁ።
በልምምዱ ወቅት ሁሉ የሚሞቱ ነበሩ አይደለ?
በጣም በጣም risk የሆነ።
እንደው በጣም የገረመኝ ገጠመኝ በአዴሌ አምስተኛ ኮማንዶ ሻለቃ ጦር ሰፈር ልምምድ ስታደርጉ የሻለቃ አዛዥ የነበሩ ሰው ቃላቸውን ስላጠፉበት እንደው ጉድ በጣም የሚያስደንቅ ነገር ተፈጥሮ ተከስቶ ነበር። ያው ተግባራዊ ልምምዱ የእውነት መሆን ስላለበት ተብሎ በዛ ቃላቸውን ያጠፉበት ገጠመኝ ተፈጥሯል። እስቲ ስለዚህ ንገሩኝ።